ልከሽ የነጻነት ጥሜን አንጀት ትቆርጫለሽ። ምን ነካሽ ሀገሬ እስኪ ልጠይቅሽ። ጀግና እንዴት ይሞታል? ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? ህሊናን የሸጠ የሞተስ ገዳይ ነው። ስጋውን የከዳ የሞተስ ቃየል ነው። የአቤል ደም እየጮኸ ሰላም የሚነሳው። ጎቤ እንዴት ይሞታል? የኖረ ለሊናው ቤት ንብረቱን ትቶ በረሃ የገባው ሊሰርቅ እኮ አይደለም ነጻነት ጠምቶት ነው። ኧረ ዋዋ አልሞተም የሞተስ ገዳይ ነው። አምኖት ከተኛበት ቃታውን የሳበው ከነከፋኝ መንደር ተራራውን ዙሮ ወንዙንም ተሻግሮ ጣፋጭ መራራውን ለይቶ አበጥሮ ትጥቁን አደግድገን ወገባችን ጠብቆ ከፋኝ ጉዞ ላይ ነው ነጻነትን ሰንቆ። ጀግና ሞት አትበሉኝ የሞት ዜና አልስማ፣ በልባችን ታትሟል ያ የአማራ ሻማ። ወልቃይት ትመስክር የጦሩ አውድማ፣ የአማራ ትንሣኤ የነጻነቱ አርማ። የጎቢያችን ችቦ የለኮሰው ሻማ ታትሟል ላይጠፋ በልባችን አርማ። አማራነት ወንጀል ሆኖ ከማይ በሕይወቴ፣ ወልቃይትም ስትሄድ ከማይ በሕይወቴ፣ ዳር ድንበር ሲቆረስ ከማይ በሕይወቴ፣ አይደለም ተተኪው ቤትና ንብረቴ እኔን ያስቀድመኝ ትቅርብኝ ሕይወቴ። ነጻነት አጥቼ አልኑር ተጎንብሼ፣ በበነገው ልሙት የነጻነት አየር አንድ ቀን ተንፍሼ ብሎ ያቆፍጣና የነጻነት ጉዞ አወጀ በይፋ። ስለኛ ደከመ ስለኛ ተገፋ። ጎቤ ሞት አትበሉኝ ደከመ አንቀላፋ። ጀግና ሞት አትበሉኝ ደከመ አንቀላፋ። ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? አማኙን የከዳ የሞተስ ገዳይ ነው። ጎቤ እንዴት ይሞታል? ለሊና የኖረው ለእምነት ለማተቡ ለአማራ የኖረው ቅንጣት የማይሳሳ በሞት የታመነው የነጻነት ጮራ ልባችን የዘራው ጎቤ ሞት አትበሉኝ የሞተስ ገዳይ ነው። ጎቤ ሞት አትበሉኝ የሞተስ ገዳይ ነው።
ና በለው ውረድ በለው ተነስ።
ወልቃይት ጠገዴ ማን ነው? የወልቃይት ጉዳይ ከፍተኛ ደረጃ ላይ ደርሶ ደም እያፋሰሰ ባለበት በአሁኑ ወቅት ቴዎድሮስ አድሃኖም የወልቃይት የትግራይ ግዛት አድርገው በመቁጠር የአማራ ብሔር ተወላጆች ወልቃይት መጥተው መኖር ከፈለጉ በትግራይ ሕዝብ በደስታ ይቀበላቸዋል በማለት የትግራይን ሕዝብ ወክለው ስለ ወልቃይት የትግራይ ክልልነት በድፍረት በፌስቡክ ይህንን ብለዋል። ሙሉ ቃሉ እነሆ። በጎንደር የተከሰተው የማንነት ጥያቄ ሰበብ በማድረግ አንዳንድ ግለሰቦች ብጥብጥ ለማንሳት ቢሞክሩም መንግስታችን በሰከነ ዘዴ በአጭር ጊዜ ውስጥ በቁጥጥር ስር አውሎታል። የፌዴራል ጉዳዮች ሚኒስቴር ከአማራ ተወላጆች ጋር በመወያየትና በማሳመን የወልቃይት መሬት የትግራይም ሆነ የአማራ ተወላጆች በጋራ እንዲኖሩበት በመግባባት ላይ ይገኛል። የወልቃይት አማራ ነው በማለት የሚነዛው ፕሮፓጋንዳም የሐሰት መሆኑንና ህዝብን ከህዝብ ለማጋጨት የታለመ በመሆኑ ሊወገዝ ይገባዋል። የትግራይ ህዝብና የአማራ ህዝብ ለረጅም ጊዜያት በመቻቻልና በመከባበር አብረው የኖሩ በመሆናቸው በጥቂት ግለሰቦች ፍላጎት የሚጣሉ አይደሉም። የትኛውም ብሔር በየትኛውም የኢትዮጵያ ክልል በመሄድ የመኖር መብት ያለው በመሆኑ የአማራ ብሔር ተወላጆች ወልቃይት ጠገዴ ሄደው ቢኖሩ አንድም የትግራይ ተወላጅ ቅሬታ እንደማይሰማው ላረጋግጥላችሁ እወዳለሁ። በዚህ አጋጣሚ የትግራይ ህዝብ አማራ ወንድሞቹን በፍቅር በማየት የተለመደ እንግዳ ተቀባይነቱን በተግባር ማሳየት እንዳለበት ለማሳሰብ እወዳለሁ ብለዋል። ለመሆኑ ወልቃይት የማን ነው? Horn Affairs ላይ The Addis በሚል መጠሪያ በተጻፈው የታሪክ ማስረጃ አንጻር ይህንን ይተነትናል። ወልቃይት ላለፉት ሺህ ዓመታት በትግራይ ስር ተዳድራ አታውቅም። የታሪክ ማስረጃዎች፦ የኢትዮጵያ መንግስት ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ከወሰዳቸው አበይት ኩነታት አንዱ የኢትዮጵያ ሀገሪቱን የፖለቲካ አስተዳደር ካርታን በመቀየሩ እንደሆነ ይታወቃል። የኢትዮጵያ ክፍላተ ሀገራት ካርታ እንደ አውሮፓውያን ዘመን አቆጣጠር በ1994 ቢቀየርም አዲሱ ካርታ ብዙ የማንነት ጥያቄዎችን አስነስቷል። ይህም የዳግም መካለል ጥያቄ ከሚነሳባቸው ቦታዎች ውስጥ አንዱ ወልቃይት ነው። እንዲህ አይነት የማንነት የመካለል ጥያቄ ሲቀርብ ዋና መፍትሄ የሚሆኑት የታሪክ ሰነዶች ናቸው። የታሪክ ሰነዶች ስለ ወልቃይት ግን ምን ይላሉ? ላለፉት ብዙ መቶ ዓመታት የተጻፉ የታሪክ ሰነዶች ምን እንደሚሉ እንመርምር። 1. ወልቃይት ጠገዴ፣ አላማጣ፣ ኮረም በአፄ ዮሐንስ ዘመን በትግራይ ስር አልነበሩም። የታሪክ ሰነድ ማስረጃ። አፄ ዮሐንስ ከ1871 እስከ 1889 እንደ አውሮፓውያን ዘመን አቆጣጠር ኢትዮጵያን የመሩ ንጉሥ ናቸው። ንጉሱ በንግስና ዘመናቸው በራሳቸው ጠንካራና ደካማ ጎን ቢኖራቸውም ከጠላት ድርቦሽ ጋር በመፋለም ለሀገራቸው ክብር ሕይወታቸውን የሰጡ ንጉሥ ናቸው። ጥቂት የማይባሉ የህወሓት ሰዎች የወልቃይትና ጠገዴ ጋር በተያያዘ የሚጠቅሱት እሳቸውን ነው። ወልቃይትና ጠገዴ በጥንት በአፄ ዮሐንስ ዘመነ መንግስት በትግራይ ስር ነበሩ በማለት እንደ ዋና መከራከሪያ ሲያቀርቡ ይደመጣል። እውነታውን የዘገቡት የታሪክ ሰነዶች ናቸውና ሰነዶችን እንመርምር። በአፄ ዮሐንስ ዘመን የነበረው የትግራይ ግዛትና በአጠቃላይ የኢትዮጵያ ግዛት ምን እንደሚመስል በዝርዝር በሀገር ውስጥና በውጭ ሊቃውንት ተጽፏል። ስለ ወልቃይት አስተዳደርም በማን ስር እንደነበር በዝርዝር ጽፈውታል። ለእነዚህም የእውቁ የፈረንሳይ geographer ፕሮፌሰር አሊስ ሬክለስ መጽሐፍ በዋቢነት ሊጠቀስ ይችላል። በ University of Brussels comparative geography ፕሮፌሰር እና የዲፓርትመንቱ ኃላፊ የነበረው ይኸው ፕሮፌሰር በ1880 ጀምሮ በርካታ መጽሐፍቶችን በዓለም ጂኦግራፊ ላይ ጽፏል። በእነዚህ መጽሐፍቱ ከለንደን ፓሪስ የ Geographical Society የወርቅ ሜዳሊያ ተሸላሚ አድርገውታል። ከእነዚህ መጽሐፍት አንዱ በ1880 የተጻፈው The Earth and Its Inhabitants በሚለው ሲሆን ዘጠኝ ተከታታይ ክፍሎች አሉት። ከእነዚህ መጽሐፍ ክፍል 4 በገጽ 443 ላይ የሰሜንና የምስራቅ አፍሪካን የወቅቱ ጂኦግራፊ በዝርዝር ይተነትናል። በአፄ ዮሐንስ ዘመን የነበረውን የኢትዮጵያ ክፍላተ ሀገራት በዝርዝር ቁልጭ አድርጎ እንዲህ ጽፎታል። The Amhara government province are ደምቢያ፣ ጭልጋ፣ የኔታ ጅራ፣ ጣቁሳ፣ ቋራ፣ በጌምድር፣ ጉና፣ ሳይንት፣ ዋድላ ደላንታ፣ ወገራ፣ ሰሜን፣ ጸለምት፣ አርማጭሆ፣ ጠገዴ፣ ቆላ ወገራ፣ ዋልድባና ወልቃይት። ከላይ ለመግለጽ እንደተሞከርኩት ይህ ጽሑፍ በተጻፈው በ1880ዎቹ በአፄ ዮሐንስ የሀገሪቱ ንጉሥ በነበሩበት ዘመንና የተጻፈውም በጊዜው ከነበሩ የተለያዩ Geographical Society የወርቅ ሜዳይ ተሸላሚ የሆነ ባለሙያ ፕሮፌሰር ነው። ይህ በ1880 የተጻፈ መጽሐፍ እንደሚያስረዳው በአፄ ዮሐንስ ዘመን ወልቃይት፣ ጠለምት፣ ዋልድባ፣ አላማጣ በሙሉ በትግራይ ስር አልነበሩም። እነዚህም ቦታዎች በስም ጠቅሶ እንደሚነግረን በትግራይ ስር ሳይሆን በጎንደር ስር ነበሩ። በአፄ ዮሐንስ ዘመን ወልቃይትና ጠገዴ በትግራይ ስር ስለነበሩ ነው አሁን ወደ ትግራይ የጠቀለልናቸው የሚለው መሰረት የሌለው መሆኑን ይህ ማስረጃ ያሳየናል። ከአፄ ዮሐንስ በፊትስ እነዚህ ቦታዎች ይተዳደሩ የነበሩት በማን ነው የሚለውን እንመልከት። አፄ ቴዎድሮስ ዘመን እንጓዝ። 2. አፄ ቴዎድሮስ ዘመን ወልቃይት ጠገዴ በትግራይ ስር አልነበሩም። የታሪክ ማስረጃ ሰነዶች። አፄ ቴዎድሮስ ከ1818 እስከ 1868 እንደ አውሮፓውያን አቆጣጠር የነበሩ ስመ ገናና የኢትዮጵያ ንጉሥ ነበሩ። በቦታው የነበሩ መሳፍንትን አሸንፈው በማዕከላዊ መንግስት ከመሰረቱ በኋላ ቀጣይ ራዕያቸውን በምዕራባውያንን ቴክኖሎጂ እዚህ ኢትዮጵያ እንዲመረት ማድረግ፣ ለዚህም በርካታ የአውሮፓ ሀገራት ጋር ግንኙነት መስርተው ነበር። የአውሮፓውያን ጥበበኞችን ኢትዮጵያ ለማስቀረትና ጥብቅ ግንኙነት ለመመስረት አፄ ቴዎድሮስ ልጃቸውን ለአንድ የስዊዝ ኢንጂነር እስከ መዳር ደርሰው ነበር። በዚህም ምክንያት በርካታ አውሮፓውያን ጠቢባን በአፄ ቴዎድሮስ ዘመን በኢትዮጵያ መጥተዋል። እነዚህም ባለሙያዎች ኢትዮጵያ መጥተው ስለ አገሪቱ ዝርዝር ጽፈዋል። በእንግሊዝ መንግስት የኢትዮጵያ ግንኙነት መሻከር ሲጀምር እንግሊዞች ስለ ኢትዮጵያ ይበልጥ የማወቅ ፍላጎታቸው ጨመረ። የእንግሊዝ መንግስት በ intelligence ሰዎች በእንግሊዝ መንግስት ፓርላማ ጸጥታው ኃይል ኢትዮጵያን በሚገባ ያውቃት ዘንድ ትእዛዝ ወጣ። የእንግሊዙ Topographical and Statistical Department of War Office በኤሲ ኩክ በተባለ የእንግሊዝ ኮሎኔል አማካይነት ስለ ኢትዮጵያ በ15ኛው ክፍለ ዘመን ጀምሮ በተለያዩ አውሮፓውያን የተጻፉ መጽሐፍት በአንድ ላይ እንዲጠረዝ ተደረገ። የሚደንቀው ይህ መጽሐፍ እንደ አውሮፓውያን ዘመን አቆጣጠር ከ1867 የታተመው በንግስቲቷ ጥያቄ ለእንግሊዝ House of Common Laws ግብአት ይውል ዘንድ መሆኑ ነው። በዚህ መጽሐፍ ውስጥ በወቅቱ የኢትዮጵያ ዝርዝር ጉዳይ ተጽፏል። ይኸውም መጽሐፍ ስለ ወልቃይት ጠገዴም በአፄ ቴዎድሮስ ሲሆን ከሳቸው በፊት በማን ስር ይተዳደሩ እንደነበር በዝርዝር ያትታል። በዚህ በ18ኛው ክፍለ ዘመን የትግራይን ወሰኖች በማያሻማ ሁኔታ በግልጽ አስቀምጦታል። የትግራይ ወሰን በምዕራብ ሽሬ፣ በምዕራብ ደቡብ ተንቤንና አዴት፣ በደቡብ ገርአልታ፣ በምስራቅ አጋሜ፣ በሰሜን መረብና በለሳ ናቸው። የታሪክ ሰነዶች ከአጼ ቴዎድሮስ ዘመን የሚነግሩን ወልቃይት ጠገዴ በትግራይ ስር አልነበሩም። ከዛ በፊት በወልቃይት ጠገዴ በትግራይ ስር ነበሩ። አሁንም የታሪክ ሰነድ እንመርምር። 3.
በዘመነ መሳፍንት የዘመን ወልቃይት በትግራይ ስር አልነበሩም። የታሪክ ማስረጃ ሰነዶች። እንደሚታወቀው ከአጼ ኢዮአስ ሞት ጀምሮ በአጼ ቴዎድሮስ እስኪነሱ የነበረው ዘመን ዘመነ መሳፍንት ይባላል። በዚህ ዘመን የኢትዮጵያ ማዕከላዊ መንግስት አልነበራትም። መሳፍንቶች የገነኑበትና በኢትዮጵያ አገሪቱ ማዕከላዊ አስተዳደር የጠፋበት ዘመን ነበር። በዚህ ማዕከላዊ መንግስት ሕግ በሌለበት ወቅት እንኳን ወልቃይት ጠገዴ፣ ዋልድባ፣ አላማጣ፣ ኮረምና የመሳሰሉት ቦታዎች በትግራይ ስር አልነበሩም። አሁንም ማስረጃዎችን እነሆ። ጄምስ ብሩዝ የተባለ ስኮትላንዳዊ በዘመነ መሳፍንት ኢትዮጵያ መጥቶ የኢትዮጵያ በዘመኑ ምን ትመስል እንደነበረ ቁልጭ አድርጎ አስቀምጦታል። እያንዳንዱ መስፍን ግዛቱ የት ድረስ እንደነበር፣ የትኛው መስፍን ማንን ይገዛ እንደነበር በሰፊው ተንትኖታል። በዚህም መሰረት ስለ ትግራይ ግዛት እንዲህ ሲል ምስክርነቱን ይሰጣል። ጄምስ ብሩዝ በዚህ መጽሐፉ Chapter 10 The Geographical Division of Abyssinia into Province በሚል አንቀጹ ላይ በይበልጥ ቁልጭ አድርጎ ይህንን አስቀምጧል። ጉዳዩ ባጭሩ ሲያስረዳ ተከዜ the natural boundary between Tigray and Amhara፣ በግርድፉ ሲተረጎም ተከዜ የትግራይና አማራ የተፈጥሮ ወሰን ብሏል። ከላይ ለአብነት ያስቀመጥኳቸው ሊቃውንት በጊዜ ቦታና በዜግነት አይገናኙም። ለምሳሌ አጼ ዮሐንስ ዘመን የነበረው አሊስ ሬክለስ ፈረንሳዊ፣ በአጼ ቴዎድሮስ ዘመን የነበረው የኢትዮጵያ ግዛት የጻፈው እንግሊዛዊ፣ ጄምስ ብሩዝ ደግሞ Scottish ነው። ነገር ግን በተለያየ ጊዜ መጥተው ያዩትን የተገነዘቡትን ጽፈዋል። የሚናገሩት አንድና ተመሳሳይ ነው። እውነት ምንጊዜም አንድ ናትና። አራት፣ ወልቃይት በ1630ዎቹ በማን ስር ነበረች? በ16ኛው መቶ አጋማሽ ላይ ያሉ የታሪክ መዛግብታት እንደሚነግሩን ተመሳሳይ ነገር ነው። የተለያዩ ወገኖች ተደጋግሞ የሚጠቀሰው የኢማኑኤል በሬዳ መጽሐፍ የሚተነተነው ያንኑ ነው። ይሄ መጽሐፍ የተጻፈው በ1634 ሲሆን ጸሐፊው ኢማኑኤል በሬዳ ይባላል። በወቅቱ የነበረው የትግራይ ግዛት በዝርዝር አስቀምጦታል። እሱም እንደ ሌሎቹ ጸሐፍት የትግራይ ድንበር ተከዜ እንጂ ተከዜን ተሻግረው ያሉት ወልቃይት ጠገዴ ናቸው አይልም። አሁንም ወደ ኋላ እየራቅን እንሂድና ወልቃይት ጠገዴ በእነ አጼ ዘርዓ ያዕቆብ ዘመን በማን ስር ነበሩ የሚለውን እንመልከት። አምስት፣ አጼ ዘርዓ ያዕቆብ የገዙበት በ14ኛው ክፍለ ዘመን ወልቃይት ጠገዴ የትግራይ ስር አልነበሩም። ማስረጃ ሰነዶች። አጼ ዘርዓ ያዕቆብ በኢትዮጵያ ታሪክ ከተነሱ ኃያልና ሊቅ ነገስታት ውስጥ አንዱ ነበሩ። በቀድሞ ስሙ ፈጠጋር፣ በአሁኑ ስሙ ኦሮሚያ አዋሽ ወንዝ አካባቢ የተወለዱት የአጼ ዘርዓ ያዕቆብ የሀዲያ ሲዳሞ ንጉሥ ልጅ የሆነችው ኢሌኒን አግብተው በ37 ዓመታቸው ከነገሱ ጀምሮ በርካታ አበይት ስራዎችን አከናውነው አልፈዋል። እኒሁ ንጉሥ ከፍተኛ የጥበብ ፍቅር የነበራቸው ከመሆናቸው ባሻገር ራሳቸው ብዙ መጽሐፍትን ጽፈዋል። በእሳቸው ዘመንም ብዙ መጽሐፍት እንዲጽፉ ድጋፍ በመስጠት አያሌ መጽሐፍት ተጽፈዋል። በእነዚህ መጽሐፍት በአክሱም ንብረ እድ የተጻፈው ዜና አክሱም መጽሐፍ አንዱ ነው። በዜና አክሱም የሃይማኖታዊ ሀተታው ባለፈ ስለ 14ኛው መቶ ክፍለ ዘመን የኢትዮጵያ ዝርዝር ጽፏል። ይህ መጽሐፍ በኢትዮጵያን አጠቃላይ ወሰንና ታሪክ ብቻ ሳይሆን የክፍላተ ሀገራትን ድንበር ጥንቅቅ አድርጎ ዘግቦታል። የትግራይንም ክልል በካርታና በጽሑፍ እንደሚከተለው ይገልጻል። ይህ መጽሐፍ በተመሳሳይ መልኩ የሚነግረን ወልቃይት ጠገዴ በፍጹም የትግራይ አካል እንዳልነበሩ ነው። ዮሐንስ መኮንን Ethiopia the Land, Its People, History and Culture በሚል መጽሐፉ ገጽ 351 የአጼ ዘርዓ ያዕቆብ ዘመነ መንግስት የነበረውንና በመጽሐፈ አክሱም የተተነተነውን የትግራይን ካርታ እንዲህ ያቀርበዋል። በተመሳሳይ ሁኔታም The World Through Maps: History and Cartography ገጽ 352ን ይመልከቱ። በጆን አር ሾርት የተጻፈው በዓለም ጂኦግራፊ የሚተርከው መጽሐፍ በ15ኛው ክፍለ ዘመን የነበሩ የትግራይ ግዛቶች ከላይ የተጠቀሱት መሆናቸውን መጽሐፍ አክሱምን በመጥቀስ ያስረዳል። የዚህም መጽሐፍ ተመሳሳይ መልኩ የሚነግረን ወልቃይት ጠገዴ በፍጹም የትግራይ አካል እንዳልነበሩ ነው። ስድስት፣ ቋንቋን መሰረት ወዳደረገው ክልላ እንመልከት። በኢትዮጵያውያን ወጣት አርበኞች ቁጣ ያሳሰበው ኢጣሊያ በኢትዮጵያ ቋንቋና በዘር በትኖ ለመግዛት ያቀደውን መርዝ ይፋ አወጣ። በዚህም ዕቅድ ፊት አውራሪ የሆነው አንዱ ፋሽስቱ ባሮን ሮማን ፕሮቼስካ Abyssinia the Powder of Blood በሚል መጽሐፉ እንዳሳወቀው የኢትዮጵያን ለመግዛት በዘር መከፋፈል፣ በመካከላቸው ጥላቻን በመዝራት እርስ በርስ በማናከስ ሀገራቸውን በዘር መከፋፈል የሚለውን ዕቅድ በተግባር ጀመረ። በዚህ መሰረት ዘርና ቋንቋን መሰረት ባደረገ ሽንሸና ኢትዮጵያን አምስት ቦታ ከፈለ። እነዚህ ክልሎች አማራ፣ ኤርትራ ወይም ትግሬ፣ ሐረር፣ ኦሮሞ፣ ሲዳማ፣ ሸዋና ሶማሌ ናቸው። ኢጣሊያ ይህንን የግዛት ሽንሸና ሲያካሄድ መሰረት ያደረገው ዘርና ቋንቋን ነበር። የሚከተለውም 80 በ20 የሚለውን መርህ ነበር። በ80% በላይ ህዝቡ የሚናገረውን ቋንቋ መሰረት በማድረግ እንደየክልሉ ይደለድላል። የሸዋን ግን ለብቻው ለይቶ መቆጣጠር ይገባል ብሎ በማመኑ ሸዋን እና ሐረርን ለብቻ ለይቶታል። እንደ ነጥባችን ስንመለስ በዚህ የቋንቋ ሽንሸና መሰረት ወልቃይት፣ ጠገዴና ጠለምት ወደ ትግራይ ወይም ኤርትራ አልተካተቱም፣ በጎንደር ስር ነበሩ። እነዚህ የጣሊያን ቋንቋና ዘርን መሰረት ያደረገ ካርታ ላይ በግልጽ እንደሚታየው የትግራይ ድንበር ተከዜ እንጂ ከተከዜ ተሻግሮ አይደለም። ላለፉት 25 ዓመታት ተቃውሞ ሲካሄድባቸው የከረሙት ወልቃይትና ጠገዴ፣ አላማጣ፣ ኮረም በፍጹም የትግራይ ስር እንዳልነበሩ በግልጽ ያሳየናል። 7፣ አንዳንድ ሚዲያዎች ደጋግሞ የሚያነሱት ነጥብ አለ። ይህም ወልቃይት፣ ጠገዴና ሌሎች ወደ ትግራይ የተከለሉ ቦታዎች ጥንት የትግራይ እንደነበሩና አፄ ኃይለ ሥላሴ ምስራቃዊ የትግራይ ገዥ የነበሩትን ከደጃዝማች ኃይለ ሥላሴ ጉግሳ አርአያ ጋር በመጣላታቸው ወልቃይትና ጠገዴን ወደ ጎንደር ወሰዱት የሚል ነው። ሌላው የማያስማማው ነጥብ ደግሞ በቀዳማዊ ወያኔ አመፅ ምክንያት በማድረግ ትግራይን ለመቅጣት ወልቃይት ጠገዴን ወደ ጎንደር ከለሉት የሚለው ነው። እስካሁን ከላይ የገለጽናቸው ሰነዶች ለዚህ ነጥብ በቂ ማስረጃ ቢሆኑም ካርታን መሰረት ያደረገ መረጃ የሚጠይቅ ሰው እነሆ። ይህ ካርታ በኢጣሊያኖች በ1928 ዓ.ም የተሰራ ነው። የኢትዮጵያን በደንብ ካጠኑ በኋላ እያንዳንዱ ክፍለ ሀገር ካርታ ሰርተዋል። ያኔ ገና ኃይለ ሥላሴ ጉግሳ አልከዳም። ያኔ ቀዳማዊ እንቅስቃሴ አልነበረም። የቀዳማዊ ወያኔ እንቅስቃሴ በ1943 ነበር። ይህ ካርታ ግን ከዛ ብዙ ዓመታት በፊት የተሰራ ነው። አንባቢ ለይቶ ይፍረድ። ወልቃይት ጠገዴን ነጥለን ስንመለከት ካርታው ይህንን ይመስላል። 8፣ በዘመነ ኮሎኔል መንግስቱ ኃይለማርያም ወልቃይት ጠገዴ። በካምብሪጅ ዩኒቨርሲቲ የአፍሪካ ጉዳዮች ላይ ይበልጡንም በኢትዮጵያ ታሪክና ፖለቲካ ላይ ከፍተኛ ምርምር ካደረጉት ሰዎች ውስጥ በዋነኛነት የሚጠቀሱት ፕሮፌሰር ክሪስቶፈር ክላፓም ናቸው። ከፍተኛ በአውሮፓ አቆጣጠር ከ1990 ህወሓት አዲስ አበባን ከመያዙ አንድ ዓመት በፊት ድንቅ የሆነ መጽሐፍ አሳትመው ነበር። በዚህ መጽሐፋቸው ላይም ስለ ወልቃይትና ጠገዴ ጉዳይ እሳቸውም ከዚህ ዘመን ያሉ ኢትዮጵያ ነክ ፕሮፌሰሮች ምስክርነታቸውን ተመሳሳይ ከካምብሪጅ ዩኒቨርሲቲ ክሪስቶፈር ክላፓም ጋር ይስማማሉ። ቃሉን እነሆ። ጥሬ ትርጉሙ የሚከተሉት፦ ወልቃይት ጠገዴ በተፈጥሮ የተካለሉበት ሰቲት ተከዜ ወንዝ ውስጥ ወደ ውስጥ ገብተው በትግራይ የተገዙበት በታሪክ ውስጥ አንድም ጊዜ አልነበረም፣ ግን የጎንደር ሰሜን ነበሩ ሲሉ በአንድነት ያረጋግጣሉ። የአፄ ዮሐንስ ልጅ ልጅ ልዑል ራስ መንገሻ ስዩም እንዳረጋገጡት የትግራይ ወሰን ተከዜ እንጂ ተከዜ ተሻግረው ያሉት ወልቃይት ጠገዴ አይደሉም ብለዋል። አሁንም ቢሆን ወልቃይት የማንነት ጥያቄ ከ50 ሺህ ሰው ፊርማ አሰባስበው ነው ፌዴሬሽን ምክር ቤት የሄዱት። እንዲህ ይሄ ሁሉ ጫና ወከባና ግድያ ባለበት በዚህ ወቅት 50 ሺህ ሰው ፊርማ ማሰባሰብ ከቻሉ ነጻነት አግኝተው ሁሉም ቢንቀሳቀሱ ምን ያህል ሰው ፊርማ ማሰባሰብ እንደሚችሉ መገመት ቀላል ነው። ያለው እውነታ ይሄ ነው። አሁንም ከላይ የጠቀስኳቸው ፕሮፌሰር ክላፕማን ቋንቋ ልጠቀምና ወልቃይትና ጠገዴ በኢትዮጵያ ታሪክ የትግራይ ስር ሆነው አያውቁም። ለመጀመሪያ ጊዜ በትግራይ ስር እንዲካተቱ የተደረገው በ1994 ኢህአዴግ ኢትዮጵያን በጠመንጃ ኃይል ከተቆጣጠረ ጊዜ ወዲህ ነው። ታዲያ እውነታው ይህ ሆኖ እያለ በመግቢያችን እንደገለጽነው ሚኒስትር ቴድሮስ አድሃኖም ችግሩ ቢከሰት መንግስታችን በሰከነ መንገድ እየተፈታ ይገኛል ሲሉ በህወሓቶች መዝገበ ቃላት በሰከነ መንገድ መፍታት ማለት አፋኝና ገዳይ በሌሊት ከእንቅልፍ ቀስቅሶ ተኩስ መክፈት ይሆን? ምናልባትስ የህዝብ የማንነት ጥያቄ አቅራቢ ወኪሎችን እንደ ወንጀለኛ ከያሉበት እያደኑ ማሰር፣ ማጋዝና መግደል፣ እንዲያም ሲል እንደ ዕድል ሆኖ ፍትህ እንደ ሰማይ በራቀው የኢትዮጵያ ፍርድ ቤት የፈጠራ ክስ መስርቶ የሐሰት ምስክርና ማስረጃ ሰልጥኖ በግንቦት ሰባትና ከሻዕቢያ ጋር ሳይተዋወቁ በግድ አስተቃቅፎ ቀሪውን ህዝብ በማሸማቀቅ ዝም ማሰኘት ይሆን? ወይንስ ደግሞ በሚሊዮኖች የታደሙበትን የተቃውሞ ሰልፍ ጥቂት በሚል እያብጠለጠሉ ሰልፉን ያደራጁት የውጭ ኃይሎችና አስመራ ነው በማለት ማብጠልጠል፣ በኃይል ለመደፍጠጥ በንጹሐን ላይ በመተኮስ የእነዚህን መልስ ያው በለመዱት በፌስቡክ መስኮቶ አለያም በኢቢሲ ቢገልጹት እንወዳለን። ከዚህ በታች ደግሞ ዋናው ፍሬ ነገር ወልቃይት አማራ ነው ብለው የሐሰት ፕሮፓጋንዳ የሚነዙ ወገኖች ከትግራይ ወንድሞቻችን ጋር ለማጣላት ነው ሲሉ እንደ ኮሜዲያን የተጫወቷት ቀልድ ነበረች። እውነት ቀልድ ላለመጫወቱ እርግጠኛ ባንሆንም ካላበደ በቀር ዱባ ቅል አይጥልም የምትለዋን ብሂል ገላጭ አረፍተ ነገር ተገቢ ሆኖ ተመልክተናታል። በእርግጥ እርስዎ አይፈረድቦትም። ታሪክ አለማጥናቶ ብቻ ሳይሆን ታሪክን የሚጠላ የነፍስ አባት ደቁነው ረዥም ታሪክም ያላት ሀገራችንን በ100 ዓመት በገደበ ግልብ እውቀት በጠነሰሰ መሪ ተቃኝተው ያደጉና ለአቅመ አዳም የደረሱ ሰው በመሆኖ ጭምር ነው። ሌላው አስቂኝ ንግግሮ እንመልከት። ድርጅቶ ህወሓት ከበረሃ በነበረበት ወቅት በሩቅ የሚሳሳላትን ወልቃይትን እንደ ጎመጃ አንበሳ ዘሎ ለመዋጥ ተመኝቶ አቅሙ ሲጠነክር በኃይል ወሮ በመሃል ትግራይ ሰው እያመጣ ሲያሰፍርና ነባሩን ህዝብ እንደ Red Indians በሽራሮና በበርካታ እንደ ጀርመን ናዚ በሀበሻ ምድር በገነባቸው ጌቶ እያሰቃየ ሲገድል፣ ጉልበት ያለው እግሬ አውጪኝ ብሎ ወደ ስደት ሲጣል መኖሩን እያወቁ ጭራሽ በእንግድነት ባደራችሁበት ቤት ውስጥ ምን ያምርሃል ማለት ሲጀምሩ ይህ ምጸት ሳቅ አሳቁን። በእርግጥ አንድ እውነት የመጨረሻ ላይ ለመናገር ሞክረው ግን መካከል ላይ እግረ ሸፋፋ አደረጉት። እውነት የትግራይና የአማራ ሕዝብ ለማጣላት ማንም ቢሞክር የሚሳካለት አለመሆኑን ነበር። ለዚህ ለብዙ ሺህ ዓመታት ለአንድ ቤተሰብ አባል ሆኖ የኖረውን ሕዝብ በሰላማዊ ግንኙነት ሳንክ የፈጠራችሁበት እናንተ መሆናችሁን አለመረዳታችሁ ነበር ክፋቱ። ዛሬ ይህን ነገ የተፈጸመ እየተፈጸመ ባሉትና ነገም በእናንተ ግብዓተ መሬት ለማቅረብ በጋራ መላው የኢትዮጵያ ሕዝብ ተነስቶ እንደማይቀረው የታሪክ ቦታችሁ እስካልመለሳችሁ ድረስ የምትፈጽሙት ነውረኛ ገመና ተጠያቂዎች እናንተና እናንተ ብቻ ናችሁ። ለመሆኑ ህወሓት ምን ያህል ሀፍረተ ቢስ መሆኑን የበለጠ የተረዳንበት የንግግሩ አካል ትናንት የቀረጻችሁት የማደናገሪያ የፌዴሬሽን ሕግ በማንኛውም ሰው በየትኛውም የሀገሪቱ ክልል በመዘዋወር የመኖርና የመስራት ሀብት የማፍራት መብት አለው። ስለሆነም የአማራ ሕዝብ ወደ ወልቃይት ገብቶ መኖር መስራት ይችላል። በጣም የሚያበግን ንግግር። እውነት ልንገሮ የእንግሊዙን እውቅ ኮሜዲያን ሚስተር ቤንን ነው የመሰሉን። ታዲያ እንዲያው በማሽሞርስ ቢሆን ምን ነው ትናንት ድርጅቶ የአማራንና የኦርቶዶክስን እምነት አከርካሪ ሰብረነዋል ብሎ በፎከረ ማግስት በተለያዩ የሀገሪቱ ክፍሎች እናንተ በሌሎቻችሁ አማካይነት በሰጣችሁት ስውር መመሪያ የአማራ ሕዝብ በየደረሰበት እንዳበደ ውሻ እየተቀጠቀጠ ለዘመናት ከኖረበት ቀዬ ወደዚች ዓለም እንደመጣበት ቅጽበት ባዶ ራቁቱን ሜዳ ላይ ሲወድቅ ይህችን አንቀጽ ጠቅሳችሁ መፍትሄ አልሰጣችሁትም ነበር። ይህንን ያስፈጸሙ አካላት ቅጣትና ከስራ መባረር ይልቅ እነ ሽፈራው ሽጉጤና የመሳሰሉትን ወደ ላይኛው የስልጣን ጫፍ ስታንጠለጥሉት የመመልከታችን እውነታ ውሸት ነው? ዛሬ የተነሳንበት ርዕስ ወልቃይት የማን ነው በሚል ርዕስ እንጂ የህወሓትን ገመና ለመዝገን መሞከር አባይን በጭልፋ ስለሚሆን በዚች ስንኝ ልሰናበት። መታረቅ ይሻላል የበደለ ክሶ የቀማ መልሶ፣ ኑሯለኝ አትበል የኔ ጎጆ ፈርሶ ብሏል የኪነቱ ሰው። ከዜማው ጋር ቸር ይግጠመን።
ኧረ ደኑን ኧረ በሬው ኧረ አገሬው ሆዴን እየከፋውን ቢያስራን ይሉኛል። ሆዴን እየከፋው ቢያስራን ይሉኛል። አሁን ለማፈርሰው ምን ያረግልኛል? ኧረ ገዳይ ኧረ ደኑን ኧረ አገሬ ኧረ ጎንደር ስሜን አርማጭሆ ወልቃይት ጠገዴ ኧረ ደኑን ኧረ በሬው ኧረ አገሬ ታቀበጥ ጠላቴን ወዳጄን መስለህ መስለህ ጥቃቱ እስከሚደርስ ስታበጥርህ ኧረ ደኑ ኧረ ገዳይ በቆሎን ብዘራው በቆሎ ብዘራው ሸለቀቀው ባቄላ ብዘራው ወፉንም ጠረጠረው ተልባ ልዝራ መሰለ ሸርታታ ቀጠው። ኧረ ገዳይ ኧረ በሬውን ውካው ቢጨመር ጠላው ብሎ ይበጥበጥ ውካው ቢጨመር ኧረ አገሬን ውካው ቢጨመር ጠላው ቢበጥበጥ እንዴት ማር ይላሉ ገና ሳይቆረጥ።
ይበጥበጥ ይበጥበጥ
ኧረ ደኑ ኧረ አገሬን አይዞህ ተጓዝ ተጓዝ ተራመድ ይሉኛል። አይዞህ ተጓዝ ተጓዝ ተራመድ ይሉኛል። መቋሚያ ያጣ ሰው ጥግ ሴት ያገኛል። ኧረ ገዳይ ኧረ ገዳይ ኧረ አገሬን ኧረ ጎንደሩ
ኧረ አገሬ ጎንደር
ኧረ በሬው ተልባ ጠጣሁና እየተበጠበጠ ተልባ ጠጣሁና እየተበጠበጠ አላስቀምጣለኝ ሆድ እየቆረጠ። ኧረ ገዳዬ ኧረ ደኔ ኧረ በሬው ድመት ከሰከረን መጠጡን እየጠጣ እንዴት ቢደረግ ነው አይጥም ቀን ሲመጣ።
እረኛ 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 የማያስቀምጥ የማያስተኛ እምቢታ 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 አቆፈቆፈ ልቤ እንደ ሙጫ እኔ ዘንድሮ መክረሜን እንጃ እምቢ እምቢ እምቢ።
ተስፋው ጋር የጥፋት ዘመን ደራሲ እና አክቲቪስት ጋር ውይይት ይኖረናል በወቅታዊ ጉዳዮች ላይ። ካለበት ፊንላንድ አሁን የህብር ሬዲዮ አድማጮች እኛ ሙሉቀን ተስፋው ጋር የጥፋት ዘመን ደራሲ እና አክቲቪስት ጋር ውይይት ይኖረናል በወቅታዊ ጉዳዮች ላይ። ካለበት ፊንላንድ አሁን መስመር ላይ አግኝተነዋል። ጤና ይስጥልኝ ሙሉቀን፣ እንደምን አመሸህ፣ እንደምን ሰነበትክ?
ጤና ይስጥልኝ ሀብታሙ፣ እንደምን አመሸህ? እግዚአብሔር ይመስገን።
ሙሉቀን፣ እንግዲህ በተለይም በሰሜን በኩል ያለው እንቅስቃሴ የአማራ ተጋድሎ የነጻነት እንቅስቃሴ በርካታ ወቅታዊ መረጃዎችን እንግዲህ በተከታታይ እያቀረብክ ነው። ባለፈው መጋቢት 5 የአርበኛ ጎቤ የትግል አጋሮች የወሰዱት ጸረ ወያኔ እንቅስቃሴ ዘመቻ አለ። በሌላ በኩል ደግሞ ትላንት የዘገብከው ደሴ እስረኞችን የማስለቀቅ እርምጃዎችም አሉና በአጠቃላይ በአሁኑ ወቅት በሰሜን የሀገራችን እንቅስቃሴ የሚደረገው የአማራ ተጋድሎ የነጻነት እንቅስቃሴ ምን ይመስላል? በሌሎች አካባቢዎችስ እንደው ይሄ እንቅስቃሴ እንዲሰፋ ወራት እየቆጠረ ነው፣ ጊዜ እየፈጀ ነው። ወደ ሌሎች አካባቢዎች የሚገባውን ያህል እየሰፋ አልሄደም። በእርግጥ ትላንት የጠቀስከው የደሴ እስረኞችን የማስለቀቅ ትልቅ ወታደራዊ እርምጃ እንቅስቃሴ አለ። ግን በተገቢው ደረጃ በፍጥነት ወደ ሌሎች አካባቢ እየሄደ አይደለም እና የዚህ ችግር ምንድን ነው? በአሁኑ ወቅት ያለው ተጨባጭ ሁኔታስ ምን ይመስላል?
አሁን ባለው ሁኔታ ላይ ምንድን ነው እንዳል ቀደም ብሎ ከነበሩት የአማራ ተጋድሎ እንቅስቃሴዎች አንጻር ካየነው ጸጥ ያለ ሊመስል ይችላል። ነገር ግን እኔ በተለይ እንደ ግለሰብ ስመለከተው ትግሉ የበለጠ እየሰፋና መሰረት እየያዘ እየሄደ ያለ ነው የሚመስለኝ እና ደግሞም እየሆነ ያለው ያ ነው። ወደ ሌሎች አካባቢዎች በጣም በፍጥነት ሊስፋፋ ያልቻለው ያው አሁን ያለው ወታደራዊ አገዛዝ ነው እና ሁሉንም ነገር በተለይ እንግዲህ እንኳን አማራ ሆኖ ቀርቶ በየትኛው ቦታ ላይ ማንኛውም አይነት እርምጃ እየተወሰደ ያለው በወታደር ነው እና ሀገሪቱንም እያስተዳደረት ያለው ወታደር ነው። የአንድ ብሔር የበላይ የሆኑበት ኮማንድ ፖስት ነው እየተዳደረች ያለ። ስለዚህ ያ ኮማንድ ፖስት ድንገተኛ የሆኑ ፍተሻዎች ናቸው ያሉት። ሁሉም ነገሮች በጣም እንቅስቃሴዎች፣ የህዝብ እንቅስቃሴ የተገደበ ነው። አማራ መሆናቸውን በዛ ላይ በጣም አስቸጋሪ ነው የሆነው እና እሱ የተወሰነ እንቅስቃሴውን ለመግታት የሞከረ ይመስላል። ነገር ግን ገበሬውም የተማረውም ያልተማረውም ሁሉም ህብረተሰብ ምንም ቢሆን ወያኔ ዝም እንደማይል ስለሚያውቅ እንግዲህ እንቅስቃሴዎች እያደረጉ ነው ያሉት። ያው ኮማንድ ፖስት እንኳን እንግዲህ ከተአወጀ 6 ወር አልፎታል። ያው 6 ወር ሆኖም እንደገና ተራዝሟል። ግን ከ6 ወር በኋላም እንኳን ማስቆም አልቻሉም፣ አይቆምም ማለት ነው እና ቅድም እንደጠቀስከው አንተ በሰሜን ጎንደር የተለያዩ ቦታዎች ላይ ሁልጊዜ ማለት ነው ጥቃት ይፈጽማል። የአማራ ተጋድሎ የጎበዝ አለቆችን በሚቻለው መጠን ማንኛውንም እርምጃ እየወሰዱ ነው ያሉት። ደሴም ላይ ማረሚያ ቤት ለማስለቀቅ የተደረገው ሙከራ አለ። ሌሎች አካባቢዎች ላይ በጣም ብዙ ብዙ እንቅስቃሴዎች አሉ። ወደፊት በተለያዩ ቦታዎች ማለት ነው በሰሜን ሸዋን ጨምሮ የሚኖሩ እንቅስቃሴዎች አሉ። መቼም ቢሆን እርግጠኛ ሆኜ የምነግርህ ወያኔን እስካልቀየርን ድረስ፣ ትክክለኛ የሆነ ስርዓት እስካልተመሰረተ ድረስ ማለት ነው ዝም ብሎ አይቀመጥም ማለት ነው። ምክንያቱም አሁን እነሱም እያደረጉ ያሉት አማራውን በአንድም በተለያየ መልኩ በጥይትም በድብደባም በስርም ያለውን የአማራ ሕዝብ የሚያነሳቸውን ጥያቄዎች መሸፋፈን ነው እየተፈለገ ያለው። ግን ያ ሊሆን አይችልም። እንደማይሸፈንም I think እነሱ በደንብ ተረድተዋል። ወደፊትም ደግሞ የበለጠ ይረዳሉ ብለን እናስባለን።
ሙሉቀን፣ እንግዲህ በተለይ ዋናው የዚህ ህዝባዊ እንቅስቃሴ መነሻው አንዱ የወልቃይት ጉዳይ ነው። እንግዲህ የወልቃይት የአማራ ማንነት ጉዳይ ነው። እሱን ብአዴን ወስኗል። ከዚህ በኋላ የትግራይ ክልል ጉዳይ ነው የሚል አንደምታ ያለው ውሳኔ አስተላልፈዋል። ያንን ወደፊት ለመግፋት የሞከሩበት ሁኔታ አለ። በክልሉ ማስተዳደር እንግዲህ ሙሉ ለሙሉ የራሳችን የተሻሉ አገልጋዮች ናቸው የሚሏቸውን ቀደም ሲል ከነበረውም የማጠናከር ሁኔታ አለ። ይሄ እርምጃ በክልሉ አስተዳደር በኩል በአጠቃላይ እንደው በህዝቡ በኩል ያለው ምላሽ እንዴት ነው? ይሄ ውሳኔ ያዋጣል፣ ያዛልቃል? መሬት ላይ ያለው እውነታ ምን ይመስላል ከሚደርሱ መረጃዎች?
ብአዴን ያለው በፊት ሲለው የነበረው ነው። Normally ብአዴን እንግዲህ ምንድነው እንደምታውቀው በተለይ የብአዴን የላይኞቹ አመራሮች ምንም አማራ ያልሆኑ ስለዚህ የአማራም ተወካዮች ናቸው የማይባሉ ሰዎች ናቸው። የብአዴን አሁንም እንትን እያለ ያለው ብአዴን የታችኛውና የመካከለኛው አመራር ላይ ያሉ የአማራ ተቆርቋሪ ግለሰቦችና አባላቶቹ ናቸው እየተቃወሙ ያሉት። I think አሁንም ላይ ውስጥ ነው እንደዛ የሚታገሉ ልጆች አሉ። ግን ያው በብአዴን በአፈጣጠሩ መጀመሪያ የህወሓትን ተልዕኮ ለማስፈጸም የተመሰረተ ድርጅት እስከሆነ ድረስ እንግዲህ ያንን ማለቱ ያው የተለመደ ነው የሚሆነው እንደ እንትን ማለት ነው። እና ግን ቀደም ብሎም ሲናገረው የነበረው ነው አሁን እየደገመው። የወልቃይት ጉዳይ የሚታየው በትግራይና በትግራይ ክልል ነው የሚለውን ኢህአዴግም ብአዴንም ህወሓትም የሚሉት ህወሓት የሚያዛቸውን ነው ሲሉ የነበሩት። ከዛም በፊት ሲሉት የነበረው ያ ነው። አሁንም የሚሉት ያንን አዲስ ነገር ያመጡት የተለየ ነገር የለም። ጠቅለል ባለ መልኩ ግን ስትመለከተው ምንድን ነው የወልቃይትን ጥያቄ በመግደል፣ በማሰር፣ በማሰደድ ወይም ደግሞ በማስፈራራት ህጋዊ የሆነውን ጥያቄ ወደ ህገ ወጥነት ወይ ደግሞ ወደ ኃይል አዙረው በኃይል ለመደፍጠጥ ወይም ደግሞ ተዳፍኖ እንዲቀር ነው ጥረት እያደረጉ ያሉት። ያን ከመጀመሪያውም ጀምሮ ሲያደርጉት የነበረው ነው። ለምሳሌ የወልቃይት ኮሚቴ፣ የወልቃይት ጠገዴ የአማራ የማንነት ጥያቄ አቅራቢ ግለሰቦች እዛው አካባቢ ምዕራባዊ ዞን የሚባል አሁን ትግራይ ምዕራባዊ ዞን ውስጥ ባሉ የሚመለከታቸው መስሪያ ቤቶች፣ መቀሌ የትግራይ ክልል ርዕሰ መስተዳደር ጽሕፈት ቤት፣ ምክር ቤቱም ጋር፣ የፌዴራል መንግስትም ጋር፣ ብአዴንም ጋር፣ ከሁሉም ይመለከታቸዋል ብለው ከሚታሰቡ ድርጅቶች ወይም ደግሞ ያንን የህግ አግባብ ያስኬዳሉ በሚል ተብለው የሚታሰቡ መስሪያ ቤቶች ሁሉ ማመልከቻ አስገብተዋል። ነገር ግን አሁን ምንድነው ይሄንን ያስገቡበት ሁሉ ማለት ነው በፖስታም ሌላውም የፈረሙበት ሁሉም ነገር አለ ማስረጃዎች ማለት ነው። እና ያን ሁሉ ህጋዊነት አልፈው ግን የሄዱ ሰዎች ህጋዊነት የላቸውም፣ አንዴ ውክልና የላችሁም፣ ሌላ ጊዜ ህጋዊ አይደላችሁም፣ ሌላ ጊዜ በትግራይ ክልል አልሄዳችሁም፣ ሌላ ጊዜ ሌላ እየተባሉ አንደኛ ያደረጉትን እየተካዱ ማለት ነው። ምክንያቱም እነሱ አማራ ናቸው እና ለሌላው በአገሪቱ ላይ ላሉት ለሌሎች ህዝቦች የሚሰራው ነገር አማራው ላይ አይሰራም እና ያው የህግ ከለላ የለውም ባጭር አነጋገር አማራው። ስለዚህ ያንን ነው እያደረጉ ያሉት። ግን ዞሮ ዞሮ የማንነትን ጥያቄ ህወሓትን ሊወስነው አይችልም፣ ብአዴን ሊወስን አይችልም። የትኛውም ማለት ነው እንኳን እነሱ ቀርቶ መላእክት እንኳን መጥተው ወልቃይት የትግራይ ነው ቢሉ ምንም ሊቀየር የሚችል ነገር አይደለም። ያልሆነ ነገር ሊሆን አይችልም። አማራ ትግሬ ሊሆን አይችልም። ስለዚህ ያን እንግዲህ ወደፊት የምናየው ነገር ይሆናል። I think ህወሓቶችም ራሳቸው ያን ያውቃሉ። አማራ የአማራ እንደሆነ በደንብ በውስጣቸው ተረድተውም ተሸንፈዋል። ምክንያቱም አንዳንድ መሰረተ ልማቶችን የሚያደርጓቸውን ሁሉ አሁን ዝም ብለህ ስትመለከት ለምሳሌ የወልቃይት ስኳር ፕሮጀክት ስትመለከት ሸንኮራ አገዳውን ወልቃይት ላይ ያመርታሉ። ፋብሪካውን ግን ተከዜን አሻግረው ትግራይ ውስጥ ነው ያደረጉት። ያ ማለት ማሽኑ ምንድነው በሌላ በሆነ ጊዜ ያ የአማራ መሬት እንደሆነና አማራ እንደሚወስደው ወይም ደግሞ የአማራ እንደሚሆን ያውቃሉ። ስለዚህ ያንን ስለሚያውቁ ሁሉንም ነገር እያደረጓት ያለ ትግሬዎችን በሚጠቅም መልኩ ወይም ደግሞ ወደ ትግራይ እያደረጉ ነው እና ትንሽ ጊዜ ጉዳይ ነው እንጂ እሱ ርስታችንም እንደሚመለስ ህዝቡም አማራነቱን አስከብሮ ሊኖር እንደሚችል ምንም አይነት ጥርጥር የለም በሱ በኩል። ሌላው ነገር ደግሞ ምንድነው መሰለህ እነሱ የሚፈሩት የወልቃይት ብቻ አይደለም አሁን ችግሩ። ምክንያቱም የወልቃይት በዚህ መልኩ መፈታቱ ራያም ይቀጥላል እና የራያ ጥያቄ ነው አሁን እነሱ የሚያስፈራቸው ደግሞ ሌላው ማለት ነው። ምክንያቱም ወልቃይትን በዚህ መልኩ ፈተው መሄድ አንድ ነገር ሆኖ ሳለ ደግሞ ቀጣይ ራያ እንደሚቀጥል ያውቃሉ። ከዛ በኋላ ትግራይ የሚባለው ሀገር ምንም አይሆንም ማለት ነው እና እሱን ነው የሚያስቡት። ያ ነው እያስፈራቸው ያለ ለነሱ።
ሌላው
Introducing the Galaxy S8 with an infinity screen that gives you less to hold and infinitely more to see.
ምንም አይሆንም ማለት ነው እና እሱን ነው የሚያስቡት። ያ ነው እያስፈራቸው ያለ ለነሱ።
ሌላው እንግዲህ ሙሉቀን ቀደም ሲል ጠቅሰዋል። በተለይ በሰሜን ሀገራችን ክፍል የሚደረገው የነጻነት እንቅስቃሴ የአማራ ተጋድሎ የከፋኝ እንቅስቃሴ እንግዲህ ተገቢውን ድጋፍ እያገኘ ነው ወይ? እንግዲህ በአንድ በኩል ባለፉት ጥቂት ጊዜያት የታዩት የታሪክ ሽሚያዎች አሉ። በሌላ በኩል ደግሞ ሁሉም እንደ አቅሙ ለመደገፍ የሚያደርጋቸውም ጥረቶች አሉ። ግን ይሄ ትግል እንዳይታፈን እንዳይቀለበስ ተገቢው ድጋፍ እየተደረገ ነው ወይ? ለዛስ የመቻቻል መተማመን ፈጥር አሰራር እየተደረገ ነው ወይ? ምክንያቱም እንግዲህ የአርበኛ ጎቤ መስዋዕት መሆን የክህደት እርምጃ አለ። እንግዲህ የቤተሰብን አባል ጨምሮ እንዲህ አይነት እንቅስቃሴዎችና ተገቢው ትብብርና ድጋፍ እየተደረገ ነው ወይ?
ትልቁ ችግር እዚህ ላይ ነው። እንግዲህ ተገቢው ድጋፍና ትብብር እየተደረገ አይደለም። አንደኛው ትልቁ ነገር ምንድነው መሰለህ፣ አገር ቤት የሚደረግ እንቅስቃሴ በውጭ ተጽዕኖ ስር መውደቅ መቻል አልነበረበትም። የመጀመሪያው ነገር ማለት ነው ምንድነው በተለይ ውጭ ሀገር ያለው ሰው በኢኮኖሚም በምንም የዳበረ በአስተሳሰብም እንደዚህ የሚያውቅ አድርጎ የመሳል ነገር፣ ምክንያቱም እዚህ ውጭ ላይ ሚዲያው ሁሉ ነገር ስላለ ሀሳብህን በነጻነት ስትገልጽ፣ ሌሎች ነገሮች ሁሉ ስትናገር ሁላችንም ትልልቆች ነው የምንመስለው እና ሀገር ቤት ያለው ታጋይም በውጭ ሀገር ባለው ላይ ጥገኛ እንዲሆን የማድረጉ ነገር ይሄ በትግሉ ላይ አሉታዊ የሆነ ተጽዕኖ ያለው ነገር ለዘመናት የተሰራበት ስለሆነ ማለት ነው እና እሱ አለ። ስለዚህ በዚህ መልኩ ምንድን ነው ውጭ ሀገር ያሉ የፖለቲካ ተቋማትና ማህበሮች ደግሞ ምንድነው መሰለህ፣ ሁሉም ትግሉ ወደፊት ሂዶ በኢትዮጵያም በአማራም እንታገላለን የሚሉ ድርጅቶችና ግለሰቦች ወደ ትግሉ ወደ ፊት ሂዶ ወያኔን አሸንፎ ወይም ደግሞ ከዛ በኋላ ስለምትፈጠረው ሀገር ወይም ደግሞ ከዛ በኋላ የአማራውን ሕዝብ ህልውና በተመለከተ ትልም ከማስቀመጥ ይልቅ እኛንን ፊት ለፊት እየመራ ነው ያለን ወይም ደግሞ የእኛ ድርጅት ነው እንትን ሊለው የሚችል የሚል የታሪክ ሽሚያ አይነት ነገር ትመለከታለህ። እና ይሄ ትንሽ በውጭ ያለው ማህበረሰብ በተለይ መሪ ነን በሚሉ ግለሰቦች እና ድርጅቶች ላይ የሚስተዋል ችግር ነውና ይሄ አንደኛው ችግር ነው። ሌላው በዚሁ በሰሜን በተለይ እንግዲህ በአማራው አካባቢ ነው እንግዲህ ሁሉም ነገር ያለው እና የግንቦት ሰባትና የአማራ ድርጅቶች የሆነ ነገር ሲሆን ሁሉም ክሌም ያደርጋሉ፣ እኛንን ያለንበት ይላሉ። እና በተለይ አሁን እዚህ ጋር ደጋግሜ የተናገርኩት ነው፣ ግን ግንቦት ሰባት ኃይሎች የሚባሉት የአማራውን ጥያቄ በተመለከተ ግልጽ የሆነ ነገር ባለመያዛቸው ምክንያት በተለይ እንደሌሎቹ ማለት ነው፣ ልክ በኦሮሞውን በተመለከተ ሌላውንም የኢትዮጵያ አካባቢ በተመለከተ እንዲህ አይነት ግልጽ የሆነ አቋም እንዳላቸው አማራውን በተመለከተ በጣም ደጋግሞ ተጠይቀው ምንም ግልጽ የሆነ ነገር አለመያዛቸው እና ከዛ ውጭ ደግሞ ምንድነው መሰለህ በአማራነታቸው ተደራጅተው በረሃ ላይ እየታገሉ ያሉ ግለሰቦች አሉ። ስለዚህ ከተማ ላይ ደግሞ አንዳንድ የግንቦት ሰባት ተወካይም ልጆች አሉና የሆነ ነገር የአማራ ልጆችም ሆነ ብቻ የሆነ ነገር በተፈጠረ ቁጥር ቀድሞ መረጃዎችን በማድረስ እኛንን የሚል ክሌም እንዲነሳ የማድረግ እንዲህ እንዲህ አይነት ነገሮች ትግሉን እኛንን እኛንን በሚል ልክ እንዳልኩ ትግሉን ተባብሮ ወደፊት ከማድረስ ይልቅ ታሪካዊነቱ ላይ ብቻ በማተኮር የሚፈጠሩ ጭቅጭቆች የታጋዩንም ሞራል የሚሰብሩ ናቸው ብዙዎቹ ስትመለከታቸው ማለት ነው።
ሙሉቀን፣ እንግዲህ ያው ሁሉም ድርጅቶች ያስፈልጋሉ። ለነጻነት በእውነት የሚታገሉ ድርጅቶች በዛ ሀገር ላይ መፍትሄ ለማምጣት የሚሰሩ ሁሉ መተባበር እንዳለባቸው ተደጋግሞ ይገለጻልና ይሄን ችግር እንዴት መፍታት ይቻላል? እንግዲህ የመቻቻል ጉዳይ ላይ፣ ነገሮችን የማስታረቅ ጉዳይ ላይ፣ በግልጽ የመነጋገር ጉዳይ ላይ እንግዲህ ውጭ ሀገርም ያሉ ደጋፊዎች አሉ የየበኩላቸው፣ ሀገር ውስጥም እንግዲህ ሁሉም አለና አሁን ቀደም ሲል እንዳልከው መሬት ላይም ግንቦት ሰባትን የሚሰሩ ወገኖች አሉ፣ ለአማራ ከፋኝ ተጋድሎ እያገለገሉ እየሰሩ ያሉ ወገኖች አሉና እነዚህን ወገኖች እንዴት ማቀራረብ ይቻላል? እንዴት ይህን ችግር ፈቶ ወደፊት ወደ እውነተኛው የለውጥ ጎዳና መምራት ይቻላል? ምክንያቱም ይሄ ትግል እንዳይዳፈን አገዛዙ ሄደበት ያለው እንግዲህ የቤተሰብን አባል በገንዘብ እስከ መግዛት እንዲህ አይነት ክደት እስከ ማስፈጸም እየወረደ ነው እና ይሄ ትግል እንዳይዳፈን ምን መፍትሄ ማምጣት ይቻላል በነጻነት ኃይሎች በኩል በሁሉም በሀገር ውስጥም በውጭም ባሉት?
አሁን እዚህ ላይ አንድ በጣም በግልጽ መነገር መቻል ያለብን ነገር ያለ ይመስለኛል። እና ለምሳሌ የግንቦት ሰባትን በተመለከተ እኔ የማውቃቸው የሉም። እኔ እንግዲህ ውጭ ሀገር ላይ ያሉት ልጆች ካልሆኑ በስተቀር ሀገር ቤት ያሉ ምንም የምገናኛቸው የሉም በግንቦት ሰባት በኩል አለን የሚሉ ማለት ነው። ስለዚህ ያ ማለት የሉም ማለት ላይሆን ይችላል። ግን እኔ አላውቃቸውም፣ እኔ በግለሰብ ደረጃ ማለት ነው። ግን ያለው ችግር ደግሞ አለ። አሁን ምንድነው መሰለህ ወደፊት የሚያሰጋው ነገር ምንድነው መሰለህ፣ የአንድ ቤተሰብ ልጆች ለምሳሌ ሁለት ወንድሞች የወጡ ከሆነ ድጋፍ የሚያደርግላቸው ሰው ይፈልጋሉ። እና እኔ እንግዲህ ባለኝ መረጃ መሰረት የተወሰኑት ከአንድ ቡድን ያገኙና ሌሎቹ ደግሞ ከተማ ኑ ተብለው ወይ መረጃ እንዲሰጡ ተደርጎ የሆነ ገንዘብ ይሰጣቸው እና ከዛ በኋላ ልክ እኔ ነኝ በሚል ወደፊት እኔ የፈራሁት ነገር ምንድነው መሰለህ ኢህአፓና መኢሶን ሲያደርጉት እንደነበር እርስ በርስ መጠፋፋት ወይም ደግሞ ልክ አማራውን እርስ በራስ እንትን ለማለት የሚደረገው የሆነ አካሄድ አለ እና ትንሽ በጣም ያ በጣም በግልጽ ተጣርቶ በተለይ ግንቦት ሰባት ኃይሎች ከአማራ ድርጅቶች እና አማራን ወክለው ከሚንቀሳቀሱ ድርጅቶች በተለይ አገር ቤት ውስጥ ካሉትም ውጭም ሀገር ካሉት ጋር ቢሆን ተነጋግረው የሆነ መፍትሄ ላይ መድረስ መቻል ያለበት ይመስለኛል። ከዛ ውጭ በጣም አስቸጋሪ ነው የሚሆነው ማለት ነው። እና በተለይ ያንን ደግሞ የአማራ ድርጅቶች በራሳቸው ወደ አንድነት መጥተው ወደ አንድ መምጣት ባይችሉ እንኳን በጋራ የራሳቸውን resource mobilize ማድረግ የሚችሉበትን አንድ ሊያደርግ የሚችል ቡድን ፈጥረው በዛ መንቀሳቀስ ካልቻሉ ትግል ወደፊት ሊሄድ አይችልም። ከዛ ውጭ ግን ምንድነው መሰለህ ውጭ ሀገር ላይ ያለን እኛ ያለን እኛ ያለን የሚለውን ነገር አቁመው አገር ቤት ያለው ራሱን ችሎ በራሱ እንዲንቀሳቀስ የማድረግ ስራ መሰራት መቻል አለበት። Of course አገር ቤት ያለው ታጋይ ውጭ ሀገር ላይ በሚጮኸው አንዳንዴ የሞራል ስብራት ሊደርስበት ይችላል። ግን ያንን ሁሉ አውቆ እየሄደ ነው ያለ። ግን እነዚህ ነገሮች ግን ቀላል ተጽዕኖ የላቸውም ማለት አይደለም። በጣም ተጽዕኗቸው ከፍተኛ ነው እየሆነ ያለው።
ሙሉቀን፣ እንግዲህ አሁን ቀደም ሲል አንስተዋል። አንዱ ከወራት በፊት እንግዲህ ሲነሳ የነበረው ነገር በተለይ አማራ እንወክላለን የሚሉ የተለያዩ ድርጅቶች አሉ። እንግዲህ አንዱ ሁለት ሁሉ ሆኖ የተከፋፈሉበት ሁኔታ አለ። ሁሉንም እንግዲህ ወደ አንድ ለማምጣት የተወሰነ ደረጃ ሲያትል ላይ ጉባኤ ተደርጎ የነበረው ተስፋ ምንድን ነው? ቢያንስ ለአማራ ድምፅ ነን ለአማራ ወገን ነን የሚለው ኃይል እንደው የተጠናከረ ድርጅት እንዲኖር በጋራ የሚሰራበት ሁኔታ ይፈጠራል ነበር። ያ ሲሆን አይታይም እና የዚህ ችግሩ ምንድን ነው? ለእነዚህ ወገኖችስ የምታቀርበው መፍትሄ አለ ወይ? እንግዲህ አንዳንዱ ላይ እዚህም ይገለጽ አይገለጽ አላውቅም እንጂ እነዚህን ወገኖች ለማስተባበር አንዳንድ ጥረቶች የጀመራችሁ ወገኖች እንዳላችሁ ሰምቻለሁ። እና ይሄ ምን ደረሰ? ለምንድን ነው በአማራ ስም የሚንቀሳቀሱት ኃይሎች የማይተባበሩት? እንግዲህ ሁሉም የዚህ ብሔር ተወካይ ነኝ፣ ለዚህ ብሔር ነው የምቆመው ይላል። በተቃራኒው ደግሞ ነገሮች ወደፊት ገፍተው የተሻለ ነገር የመስራት ጉዳይ የለም እና ለምንድን ነው የማይተባበሩት?
ግለሰቦችና ድርጅቶች፣ በተለይ የግለሰቦች ችግር ነው አድርጌ፣ ድርጅት of course የሰዎች ጥርቅም ነው ድርጅት የምንለው። ግን አንዳንድ በተለይ ግለሰቦች ሁሉንም ነገር ልክ በሁሉም ቦታ እንግዲህ የታሪክ ሽሚያ ያልኩ ነገር ነው እና በሁሉም ቦታ እነሱ ከሌሉ ልክ እኔ ያልጋገርኩት እንጀራ አይጥምም ወይም እኔ ያልወጠወጥኩት ወጥ አይነት ነገር የሚሉ አይነት ያ አይነት አስተሳሰብ የተጠናወታቸው ብዙ ሰዎች አሉ። እና በተለይ አሁን ምንድነው መሰለህ መሞታችን አሁን እንደዚህ የገበሬው የሞተ እየታገለ ይሄ በዚህ ሰዓት መተባበር እንግዲህ አንድ መሆን ላይቻል ይችላል። እኔ አንድነት የሚለው ብቻ አይደለም፣ ግን መተባበር የግዴታ ነበረ እና I think እንግዲህ ያንን ማድረግ መቻል አለባቸው ብዬ አስባለሁ። ያው በአንድ ጊዜ በእርግጥ በድረስ ድረስ የምልህ ሁሉም ድርጅቶች ወደ አንድ አይመጡም ወይም ደግሞ ትብብር የሚለውም ነገር ላይፈጠር ይችላል። ወደፊት ግን የግድ መፈጠር መቻል አለበት፣ በጣም በአስቸኳይ ማለት ነው። ለነገ ሊባል የሚችል ነገርም አይደለም። ካልተባበርንም ትግሉን ወደፊት ልናራምደው አንችልም። እንዳልኩ ቅድም ደግሞ ምንድነው መሰለህ በሀገር ውስጥ ያለው በራሱ ራሱን ችሎ of course ይሄዳል፣ እየሄደም ነው። ግን እኛ አለን የሚለውን ነገር መተው መቻል ያለብን ይመስለኛል። በጣም ብዙ ድርጅቶች በተለያየ መልኩ ማለት ነው resource mobilize የሚያደርጉ አሉ ምናምን፣ ግን በሚያደርጉት ልክ ለህዝብ እየደረሱ አይደለም። ያን ማድረግ መቻል መድረስ መቻል አለባቸው እና እርስ በራስ መነቋቆሩን ወይም ደግሞ እኔ መሪ ካልሆንኩ እኔ እንደዚህ ካልሆንኩ የሚለውን ነገር ትቶ ስራ ላይ ብቻ አተኩሮ በኮሚቴ ወይም ደግሞ በቡድን እንተባበር የሚባለውም ነገር እኮ ምንድን ነው ከአንድ ግለሰብ ብዙ ሆኖ በአንድ ላይ ሲሆን በሪሶርስም በማኔጅመንትም በሁሉም የጠራ ይሆናል በሚል ነው። ስለዚህ ያንን ነገር የማድረግ ነገር ካልሰሩ በስተቀር ትግሉን አያግዙም፣ ትግሉን ግን ሊጎዱ ይችላሉ ብዬ አምናለሁ። እና አሁን ያለው እንደዚህ አይነት ነገር አለ። ግን ጥሩ ጅምሮች አሉ። በጣም የአማራ ድርጅቶች አሁን ከትናንትና ይልቅ ዛሬ በጣም እየተነጋገሩ እየተቀራረቡ ያለበት ሁኔታ አለ። ትናንትና ግለሰቦች በሚፈጥሩት ነገር በጣም የተለያየ ነገር የግለሰቦች ነገር እንደ አጀንዳ ሆኖ የሚወጣበት ጊዜ ነበር። ግን ከግለሰቦች ወጥቶ አሁን at least communal የሆነ ነገር ላይ ወደ ማሰብ የተመጣበት ደረጃ አለና ይሄ I think ጥሩ ጅምር ነው። ጅምሮቹ አሁን የሚቀጥለው ሳምንት ላይ ራሱ ኦሃዮ አለ ስብሰባ፣ ዲሲም ላይ ስብሰባ አለ እና በየቦታው የሚደረጉ ስብሰባዎች እነዚህ መነጋገሮች ጥሩ ውጤት ያመጣሉ የሚል እምነት አለኝ። I think እነሱም በተለይ የድርጅቶች አመራሮች ከባለፉት ስህተቶች ተምረው ጥሩ ነገር ሊፈጥሩ እንደሚችሉ አምናለሁ።
ሌላው እንግዲህ ይሄ በተለይ የብሔር ተቆርቋሪነት ሁሉም እኔ የዚህኛው ብሔር ተቆርቋሪ ነኝ ይባላል። የዛም ብሔር ችግር ብቻ መናገር፣ የዛም ብሔር ችግር ብቻ አጉልቶ ማሳየት ይኖራል። አንዳንዶቹ እውነተኛ ተቆርቋሪ ናቸው። አንዳንዶቹ ግን ራሱ በስልጣን ላይ ያለው አገዛዝ ሆን ብሎ በብሔር ስም የሚፈጥራቸው ድርጅቶች አሉ የሚል ስጋት አለ። እንግዲህ በተለይ አርበኛ ጎቤ መሰዋት ተከትሎ እንግዲህ ጥርጣሬዎች እያደጉ የሚመጡ ይመስለኛል እና እነዚህን ጥርጣሬዎች ለመፍታት ግልጽ እርምጃ አያስፈልግም ወይ? እንግዲህ በብሔር ስም እታገላለሁ በሚል እንደገና ወደ ጎንዮሽ ትግል ውስጥ ብቻ ገብተው ጊዜያቸውን በዛ ላይ ማጥፋት የሚፈልጉ ወገኖች አሉ። ትግሉን ወደፊት በሚወስድ እርምጃና ስራ ላይ ደግሞ አታያቸውም፣ አይገኙም እና እንዲህ አይነትን ችግሮች ለማስወገድና በእርግጥ ለህዝቡ ለመድረስ እንዴት መለየት ይቻላል? እነዚህን ወገኖች እንዴት የብሔሩ አባላት ሌላውም ደግሞ ኢትዮጵያውያን ድርጅቶች እንዴት ነው ተባብሮ ሊሰራ የሚችለው? የትኛው ነው እውነተኛ ድርጅት?
እንዲህ አይነት ግለሰቦች ማስቆም አይቻልም ፈጽሞ ማለት ነው፣ መቼም ማለት ነው። ይሄ በየትኛውም ማህበረሰብ ውስጥ ሊኖር የሚችል ነው። ግን awareness እየፈጠርን በሄድን ቁጥር፣ ማህበረሰቡን እያሳወቅን እና መረጃ በሚገባው መልኩ እያቀረብን በሄድን ቁጥር ሁልጊዜ ማህበረሰቡ የትኛው ሊጠቅመው እንደሚችልና እንደማይችል፣ ተጽዕኖ ሊያሳርፉ የሚችለው ሀሳብ የትኛው እንደሆነና እንዳልሆነ እየተረዳ ይሄዳል። ስለዚህ የእነዚህ ግለሰቦች ሚናም እየቀነሰ ይሄዳል ማለት ነው። ድርጅቶችም የግለሰቦችም ማለት ነው። እነዚህ አይነት ግለሰቦችና ድርጅቶች እንዲህ አይነት አስተሳሰብ ያላቸው በሁለት መልኩ ሊፈጠር ይችላል። አንደኛዎቹ በቅንነት በዚህ መልኩ መሄድ ያዋጣል ብለው ወደዛ ወደማይረባ ነገሮች ሊገቡ ይችላሉ። ያ ማለት ምንድነው? ከእውቀት ማነስ ላይሆን ይችላል፣ ግን ከግንዛቤ ማነስ ልንለው እንችላለን። ከግንዛቤ ማነስ ሊሆን ይችላል። ሌሎቹ ግን ሆን ብለው ምንድነው ብዕር ስም ወያኔ እያሰለጠነ የሚልካቸው አሉ እና እነኚህን ያው ይቀጥላሉ ወደፊትም ማለት ነው። ወያኔ እስካለ ድረስ ይቀጥላሉ። ሊጋለጡ የሚችሉትም እንግዲህ በሆነ ህዝቡ እየነቃ ሲሄድ ግን የእነዚህን ተጽዕኖ መቀነስ ይቻላል ማለት ነው። በግንዛቤ ማነስ ወይም ደግሞ እነሱ ትክክል መስሎ በታያቸው መልኩ የሚሄዱት ግለሰቦች ወደፊትም ይኖራሉ። ግን እንዳልኩ ዋናው ትልቁን ማህበረሰቡን እያነቃንና ግንዛቤ እያስጨበጥን ከሄድ ሀሳባቸው ተጽዕኖ ሊያደርስ ይችላል ወይ ደግሞ ተጽዕኖ አድራሽ ሀሳብ ነው ወይ ሀሳባቸው እና ያ ነው የሚሆነው። ከእነዚህ ግለሰቦች ጋር ደግሞ ምንድነው በመቀራረብ መስራት፣ መነጋገር እና ምክንያታዊ እንዲሆኑ ማድረግ ያስፈልጋል እና ሌሎችም ልክ የሚተቹ አካላት ለምንድን ነው እኛ የምንተቸው? በተደጋጋሚ የምንተችበት ምክንያት ምንድን ነው? ማን ነው የሚተቸን የሚለውንም ማሰብ መቻል አለባቸው። እና እነዛ ግለሰቦች የሆነ ነገር ሳያዩም አይጮሁም normally። እና ከዚህ ከዚህ አንጻር ሁሉ እያየ ነው መሄድ መቻል ያለብን ይመስለኛል።
ሙሉቀን፣ እንግዲህ በተለይ አክቲቪስት እና በተለይ የቀድሞ የህጋዊ መያድ የምክትል የህዝብ ግንኙነት ኃላፊ የነበረው ለገሰ ወልደሃናን ጨምሮ እንግዲህ በርካታ ሰዎች ዛሬም እየታደኑ፣ እየታሰሩ፣ የሰው ቄራ ወደ ሆነው ማዕከላዊ እየተወሰዱ torture የሚደረጉበት ሁኔታ አለ። ይሄ አልቆመም እና እንዲህ አይነቱን እንቅስቃሴ ተከታትሎ የሚያጋልጡ ወገኖች ጥቂቶች ናቸው። አንተም የበኩልህን ጥረት ታደርጋለህ። ቀደም ሲል ያወጣኸውም የጥፋት ዘመን መጽሐፍ በርካታ ማስረጃዎች ያሉት፣ ዛሬም ስልጣን ላይ ያሉና ሊጠየቁ የሚገባቸው ወገኖችም አሉና እነዚህ ሰዎች ዛሬም እንዲህ አይነት የሰብአዊ ጥፋት እያደረሱ ነው። አማራን ሌላውንም እንዲሁ ኢላማ አድርገው ጥፋታቸው እንደቀጠለ ነውና በእርግጥ የጥፋት ዘመን ከወጣ በኋላ ቀደም ሲልም ከዚህ ቀደም ለመጥቀስ ሞክረሃልና ይሄንን ጉዳይ እንደው ወደ ዓለም አቀፍ መድረክ አውጥቶ እነዚህ ወገኖች እንግዲህ ዛሬ በነጻነት በተለያየ ዓለም እየተንቀሳቀሱ ነው። የህወሓት መሪዎች ሌሎችም ከነሱ ጋር ግንኙነት ያላቸውና እንዲጠየቁ እንደው እንቅስቃሴ አልተጀመረም ወይ? ጥረት አላደረጋችሁም ወይ?
ይሄንን ጥረት እንግዲህ የተለያዩ ግለሰቦችና ቡድኖች በነገራችን ላይ ያው እንግዲህ እነ ለገሰ ወልደሃናም ከለገሰ በፊትም ዘመነ ጌጥ የሚባል ልጅና አንድ ክንዱ የሚባሉ በጣም ጠንካራ የመያድ ልጆች የነበሩ ከጎንደር ተወስደው ታስረው አሁን ማዕከላዊ በጣም አሁን ዘመነ ከፍተኛ ድብደባ ተደርሶበት ዘመዶቹን አግኝቼ ነበር። በጣም ከፍተኛ ድብደባ ደርሶበት ያው መራመድ ሁሉ አይችልም ብለውኛል። እና እንደ ዘመነ አይነት ዘመነ ጌጤ ማለት ነው። ዘመነ መረቅ ሳይሆን ዘመነ ጌጤ። ብዙ ጊዜ ዘመነ ያው እንደ አጋጣሚ ዘመነ የሚባሉ ልጆች ጠንካራ ታጋዮች ናቸውና እና እንደ ዘመነ ጌጤ ያሉና እንደ ክንዱ ያሉ ልጆች ተወስደው እዛው ማዕከላዊ በጣም ከፍተኛ ድብደባ እንደደረሰባቸው ሰምቻለሁ። ሌሎችም በጣም ብዙ ግለሰቦች አሉ። ምልህ አሁን እኮ በአማራ ክልል ብቻ የታሰረው ሰው ብትል ባለፈው ከክልሉ ማረሚያ ቤቶች data የደረሰኝ እንደውም ወደ 19,000 የሚሆኑ ሰዎች ናቸው ታስረው የነበር እና ከዛ ውስጥ ስንቶቹ እንደተፈቱ እስካሁን አላወኩም ይበል እና ያን ያክል ወጣቶች ታስረው ነው ያሉት፣ እየተሰቃዩ ነው ያሉት። እና ይህን እያደረጉ ያሉ አካላት ደግሞ እንዳልከው በጥፋት ዘመንም በሌሎችም እየወጡ ያሉት እንትኖች ብዙ ማስረጃዎች አሉ። በዘር ማጥፋትም በጣም በከፍተኛ ሊባል በሚችል ወንጀል ሊከሰሱ የሚችሉ ማለት ነው። እና አንድ እንደውም የአማራ ተጋድሎ ትልቁ ድክመት ብዬ የማስበው በዓለም አቀፍ መድረኮች ላይ ወይም ደግሞ በዓለም አቀፍ ሕግ አንጻር እንደዚህ የተካሄደ ብዙ ያን ያክል መሄድ ያለበትን ያክል አልተሄደም። ያ ማለት ግን ምንም ጅምር የለም ማለት አይደለም። ለምሳሌ አንድ ላደንቃቸው የምፈልገው የአማራ ማህበረሰብ በሰሜን አሜሪካ ኮንግረስ ላይ ቢያንስ ሁለት ጊዜ ማለት ነው ለመጀመሪያ ጊዜ እነሱ አቅርበዋል። ሌሎች ድርጅቶችም በሪፖርቶችን የሚጽፉ አሉ፣ ያን ያደርጋሉ። በህጋዊ አግባብ ግን እስካሁን ክስ የተመሰረተ ወይም ደግሞ የመሰረተ ድርጅትም ግለሰብም የለም። በአንድም ግለሰብ በአንድም ድርጅት ላይ ማለት ነው። እንቅስቃሴ ግን እየተደረገ ያለ አለ። በእንግሊዝኛ ዶክመንቶች እየተመለሱ መከሰስ ያለባቸው ማለት ነው። ሀገር ቤት ያሉም በውጭ ሀገርም ሆነው አሁን ልክ አማራው ፍጅት ላይ በጣም ሲሳተፉ የነበሩ በውጭ ሀገር በተለያዩ በአሜሪካና በአውሮፓ በአውስትራሊያ እንደዚህ በየቦታው ተዘርተው ያሉ ሰዎች አሉና እነዚህ at least በህግ አግባብ መጠየቅ ስላለባቸው እሱ እንቅስቃሴ አለ እና መቼ ይሆናል እንግዲህ በቅርብ ይሳካል የሚል እምነት አለኝ እና እኔም እንደዚህ ከተለያዩ ግለሰቦች ጋር ብዙ እያወራን እየሰራን ያለና እንግዲህ ጥሩ ጅምሮች አሉ። በእርግጠኝነት ይሳካልናል ብዬ አምናለሁ።
ከልብ አመሰግናለሁ። እንደው በተለይ የመጽሐፉን ጉዳይ ካነሳን ይሄን መጽሐፍ ተከትሎ እንግዲህ በተለይ መጽሐፉን ለማዘጋጀትባቸው መንገዶች በጣም ሰፊ ጥናት ነው። ብዙ ሰዎች እዚህ ውስጥ ተሳትፎ አላቸው እና ቅርቡ አንተን ተከትሎ ይሄን መጽሐፍ መሰረት አድርጎ እንግዲህ የሚነሱ ነገሮች አሉ። መጽሐፉን አስቀድመህ ለሌሎች ወገኖች ሸጠኸው እንደገና በራስህ ስም የወጣ ነው። ምንድን ነው ይሄን ተከትሎ አንዳንድ የሚሰሙ አሉባልታዎች አሉና እንደው እግረ መንገድህን ለመሆኑ የጥፋት ዘመን ለሌላ ሸጠኸው እንደገና መልሰህ ነው ያሳተምከው?
ይሄንን እያወሩ ያሉ አካላት ምልህ ብዙ መረጃ ያላቸው አይመስለኝም እና የሆነ እዚህ ላይ ብዙ detail ማውራት የሚያስፈልገን ይመስለኛል። እና በመጀመሪያ ላይ እኔ ምንድነው የጥፋት ዘመንን በገንዘብን መሰረት አድርጌ አይደለም የሰራሁት። ገንዘብን መሰረት አድርጌ የምሰራ ቢሆን ኑሮ ከዛ በፊት በጣም ብዙ የኔ የምላቸውን ነገሮች ሁሉ እንደው ምልህ በጣም ብዙ የሰራኋቸው ነገሮች አሉ። መጀመሪያ ላይ ወደ የአማራውን በተመለከተ ትግል ከመግባቴ በፊት የራሴ የሆኑ የምላቸው ነገሮች ነበሩ። ማለት የራሴ የተከተልኳቸው በጣም ብዙ።
በመጀመሪያ ደረጃ ይሄን የጥፋት ዘመን ለማዘጋጀት ምንድን ነው ያነሳሳ? እንግዲህ በተለይ አማራ መሆንህ ነው፣ በጋዜጠኝነት ነው ወይስ ከሱን ጀምርና ምናልባት ወደ መጽሐፉ ክስ ብንሄድ።
ከዩኒቨርሲቲ በ2000 ዓመተ ምህረት ነው የተመረቅኩት፣ በኢትዮጵያ አቆጣጠር ማለት ነው እየነገርኩህ ያለሁት። እና ከዩኒቨርሲቲ እንደተመረቅኩ ከዛ በኋላ ወጥቼ በተለይ ዩኒቨርሲቲ እያለሁ አንዳንድ የአማራ ልጆች በአማራነት ሲሰባሰቡ ብዙ እንትን አይለኝም ነበር። እና በኢትዮጵያ እንግዲህ በአንድነት ተሰልፈን ወያኔን ጦርነትን ገጥመን ብቻ በሆነ ነገር ማሸነፍ መቻል አለብን የሚል እምነት ስለነበረኝ በ2002 ዓመተ ምህረት ወደ ሱዳን ሄድና ሱዳን ሄጄ ግንቦት ሰባትን ልቀላቀል የኤርትራን ኤምባሲ በጣም በተደጋጋሚ ጠየቅኩት። ለምን ወደዚህ ወደ አማራው ጉዳይ እንደመጣው ልነግርህ ነው። እና በተደጋጋሚ ስጠይቅ ካርቱም ያለ የኤርትራ ኤምባሲ በጣም አመላለሰኝ እና ካመላለሰኝ በኋላ ብዙ እኔ እንግዲህ እንደዛ ሲያስቸግረኝ ሱዳን ውስጥ ያሉ ኢትዮጵያውያን ሕይወት መዳሰስ አለብኝ ብዬ እዛ ላይ ጥናት ገባው ማለት ነው። እና የስደተኞችን ሕይወት ሱዳን የኢትዮጵያ ስደተኞች ይበዙባቸዋል በሚባሉት ዴም፣ ጅሬፍ፣ አምረት ምናምን የሚባሉ ሰፈሮች አሉ ስደተኞች የሚበዙባቸው። እና የስደተኞችን ሕይወት ሳጠና ተሰዳጆቹ አብዛኞቹ ወደ ሱዳን የሚሰደዱት የአማራ ልጆችና አማራና ከኦሮሚያ ከደቡብ የሚመጡ ናቸው። ግን ከግማሽ በላይ የሚሆኑት የአማራና የኦሮሞ ይሆናሉ። Almost እንግዲህ እያየሁት በዛ በአጠናው ጥናት ማለት ነው። ጽሁፍም ጽፌያለሁ፣ በመጽሐፍም ታትሟል ባለፈው ማለት ያንን ጥናት ማለት ነው። እና ከዛ እያንዳንዱ በመንገድ የሚደርስባቸውን ሰቆቃ እናንተ ስመለከት እነዚህ ልጆች ለምንድን ነው እየተሰደዱ ያሉት ምንም ተስፋ ስለሌላቸው ነው የሚመጡት ማለት ነው። እና እያንዳንዳቸውን case scenario መዝግቤ ያስኩት ማለት ነው። እና ያንን ጻፍኩት ማለት ነው። ከዛ እንግዲህ ወደ ኤርትራ መሄድ አልቻልኩም። ተመልሼ ወደ ሀገር ቤት ገባሁ ማለት ነው። አሁን ወደ ሀገር ቤት ገብቼ ስራ አቋርጬ ነው ወደ ኤርትራ የሄድኩት። Normally ያው ኃይል የግድ ነው፣ በወታደር ሁኜ በውትድርና መንግስትን መቀየር መቻል አለብን ብዬ ነው ወደ ሱዳን የሄድኩት የነበር ማለት ነው። ወደ ኤርትራ ለመመለስ ነው። በዚህ በሁመራ በኩል ወደ ኤርትራ ለመሄድ ያው በወታደር ስለሚታጠር አስቸጋሪ ስለሆነ ነው እንግዲህ ወደ ካርቱም የሄድኩት ማለት ነው። አንድ ወር ያንን ካጠናሁ በኋላ ወደ ሀገር ቤት ተመለስኩ። አገር ቤት ተመልሼ የሆነ NGO ጋር ገባሁና እየሰራሁ እያለ 2004 ይመስለኛል ዋልድባ ሲታረስ ካርቱም እንግዲህ ምንድነው በአማራው ላይ እየደረሰ ያለውን ነገር ይዤ ተመልሻለሁ። አማራ በሆኑ ሰዎች ላይ እየደረሰ ያለውን በደል የደላላዎቹ አሸጋጋሪዎቹ ትግሬዎች ናቸው በሙሉ ማለት ነው። ካርቱምም ላይ ምንድነው የሚቀበሉት ከመተማም ወደ ሱዳን የሚያስገቡም ትግሬዎቹና ሱዳኖች ናቸውና እንግዲህ የህገወጥ ንግዱ ላይ የተሰማሩት እንደዚህ ግለሰቦች እንደሆኑ ሀሳብ ይዤ ተመልሻለሁ ማለት ነው። እና በኋላ በአማራው ላይ እየደረሰ ያለው ነገር በጣም እየከነከነኝ እየከነከነኝ ሲመጣ ተመልሼ መጥቼ ከኢትዮጵያ ከገባሁ በኋላ አንድ NGO ውስጥ ሰርቼ እየሰራሁ እያለ ዋልድባ ገዳም ይታረሳል። የዋልድባ ገዳም ሲታረስ እንደገና ወደ ዋልድባ መሄድ መቻል ነበረብኝ። ወደ ዋልድባ ሲሄድ የሚገርም ነገር አንድ ካሜራ ይዤ ነበር መስሪያ ቤት፣ እሱን ተሰረቅኩና ምልህ በጊዜው ወደ 6,000 ብር ምናምን ይሆናል። ወደ ሲሄድ ብቻ ወደ 18 ሰዓት በእግሬ ሄጃለሁ። ተመልሼ መጥቼ ወደ አንድ ሳምንት የሚሆን ተኝቻለሁ። እና በጣም ብዙ ገንዘብም ጉልበትም ነው የማጠፋው ማለት ነው ያንን ነገር እንትን ለማለት ማለት ነው። ገጠር ውስጥ ማይጸብሪ ወረዳ ጠለምት ማለት ነው። ጠለምት ወረዳ ገጠር ውስጥ ሁሉ በገበሬዎች ቤት ሁሉ እያደርኩ ብዬ የአማራውን እንቅስቃሴ እዛ አካባቢ ከጎንደር ወደ ትግራይ የተከለሉ መሬቶች ስለሆኑ ሰው ምንድን ነው የሚለውን አስተሳሰብ ሁሉ እያጠናው ምድር anthropological የሆነ ጥናት ነው ለማድረግ የሞከርኩት ማለት ነው። እሱንም በነገራችን ላይ ሁሉንም እየነገርኩ ያለሁት ወይ በጋዜጣ ወይ በመጽሐፍ ያሳተምኳቸውን ነገሮች ነው እየነገርኩ ያለሁት። እና ያንን አደረግኩና ተመለስኩ ማለት ነው። ከተመለስኩ በኋላ ታመምኩ፣ of course ስራዬን ቀጠልኩ ማለት ነው። እና በዚህ መካከል ከከማሽ ዞን ተፈናቅለው የመጡ ሰዎችን ፍኖተ ሰላም ላይ ሳጠና ከዛ ጋር ተያይዞ ከመስሪያ ቤትም ልክ ጋዜጦች ላይ ባህር ዳር ሁኜ ጋዜጦች ላይ ጽፍ ስለነበር አዘጋጅ ሁኜ የኢትዮ ምህዳር ጋዜጣ ላይ በዛ የተነሳ ጥርስ ውስጥ ገባው፣ ከመስሪያ ቤትም ተባረርኩ ማለት ነው። እና ስባረር ወደ 28,000 ብር የስራ መፈለጊያ ተብሎ የተሰጠኝ ነበር ከመስሪያ ቤት ማለት በዚሁ ጉዳይ ማለት ነው ከአማራው ጋር በተያያዘ እና መተከል ላይ ደግሞ ወደ 5200 የሚሆኑ ቤተሰቦች ተፈናቅለው ነበር። ወደ እነሱ መሄድ ነበረብኝ። የሚገርም ነገር በዚህ ሁሉ ጊዜ ስለዚህ የሆነ ስራ ሰራለሁ፣ የማገኘውን ገንዘብ ከዛ ላይ አውላለሁ። እንደገና ገንዘቡ ሲያጠፋ ሳጣ ደግሞ እንደገና ተመልሼ ወደ ስራ ገባለሁ። እንዲህ እያልኩ ነው የሚሄደው። እና በዚህ መካከል የማስተርስ ትምህርት መማር ነበር እና ከመስሪያ ቤት ለስራ መፈለግ የተሰጠኝ ገንዘብ ይዤ ወደ መተከል ሄድኩ ማለት ነው። ምንም አይነት ከየትኛውም ድርጅት ገንዘብ አግኝቼ አላውቅም ነበር በዛም ሰዓት ማለት በራሴ ነው እንትኖች ሁሉ የምሰራ። ግን አንዴ ከስዊድን ሀገር የሚኖር አበረ አዳሙ የሚባል ልጅ ከከማሽ የመጡትን ሰዎች እንትን ስላይቶ በጣም እንትን ብሎት 4,000 ብር ይሁን 5,000 ብር ልኮልኛል ወደ መተከል ስሄድ ከኔ ገንዘብ ተጨማሪ ማለት ነው። እና ከዛም ታሰርኩ፣ ቤተሰብ መጡ፣ ብዙ ነገር አለ። ከዛ ገንዘብ ያለቀ እንደገና ተመልሼ መጥቼ ትምህርት መቀጠል ነበረብኝ እና ለትምህርት ብሎ እንደውም ከፍለው ጠፋ። ከስራም ተባርሬያለሁ። እንደዛ ጓደኞች አበደሩኝ ማለት ነው የተወሰነ ክፍያ፣ ያንን ብዬ ቀጠልኩ ማለት ነው። እና እንደገና ያንን ይዤ መጥቼ ጋዜጦቹ ላይ ያወጣሁት በቃ ለዓለም እንዲደርስ ለማድረግ ሞከርኩ ማለት ነው። የተፈናቃዮችን በስም ዝርዝር በሁሉም ነው ለይቼ ይዣቸው የመጣው ማለት ነው። ከእስር መልስ ማለት ነው። ዞሮ ዞሮ በኋላ ማስተርስ እየተማርኩ ባህር ዳር ዩኒቨርሲቲ ጥናቴን በዛ ላይ ለማድረግ ስሞክር ለጥናቱ ከ30,000 ብር በላይ ያስፈልገኝ ነበር እና አንድ ሸንቁጣ አየለ የሚባል ጓደኛ አለኝ። አዲስ አበባ ነው የነበረው። አሁን አሜሪካን ሀገር ሜሪላንድ ነው የሚኖረው እና እሱ የሚመለከታቸውን የአማራ ድርጅቶች የግድ መርዳት መቻል አለባቸው ይህንን ብሎ የአማራ ግለሰቦችና ድርጅቶች ለእነሱ ኢሜል ደብዳቤ ይጽፋል። ይህንን ልጅ እርዱት እንደዚህ ነው ምናምን ብሎ ማለት ነው። ሸንቁጣ አየለ በጣም በዚህ በአማራ ጉዳይ ላይ በጣም የሚንገበገብ ወጣት ነው የነበረውና እሱ ሲላቸው ማናቸው መልስ መስጠት አልቻሉም። ከዛ በኋላ የነበረኝ አማራጭ አንድ መጽሐፍ የክፉ ሰው ሽንት የሚል መጽሐፍ ጽፌ ነበር። ከሱ የተወሰነ ገንዘብ ሳገኝ ጥናቴን ከ30,000 ብር በላይ የሚሆን ነበር። ከዛ ያንን ገንዘብ እዛ ላይ ያዋልኩት ማለት ነው እና ጥናቴን የሰራው ማለት ነው። በመካከል ልክ በሙሉ ለእንዲህ አይነት ነገሮች ላይ ስለማውላቸው በገንዘብም በምንም ባዶ ሆናለሁ ማለት ነው እና የቤት ኪራይ የምከፍለው አጥቼ ከወንድሜ ጋር አዲስ አበባ ተጠግቼ ስኖር even ወንድሜ እንደገና ደግሞ በእኔ የተነሳ ከቤት እንዲወጣ ተደርጓል። Even በእኔ ምክንያት ማለት ነውና እንዲህ አይነት ነገሮች ነበሩ። የቅማንት ጉዳይ ገና መጀመሪያ ሲነሳ ሃይማኖት መሪ የሚባሉት አባ ወንበሩ የሚባሉትን ሰውዬ ሂጄ ከስር መሰረቱ ምንድን ነው ጉዳዩ ማለት ሰዎች ሁሉ ምንም አልገባቸውም፣ የችግሩ ስብስብነት ማለት ነው። በተለይ ወያኔዎች እንዴት አወሳስበው አማራውን እርስ በርሱ ሊያጨፋጭፉት እንደፈለጉ ምንም ብዙ ሰው አልገባውም ነበር ማለት ነው እና ከማንነቱን የቅማንት ማንነት ጥያቄ ከሚያቀርቡ ግለሰቦች መሪዎች ጋር ማለት ነው ባህር ዳር እነ ምስጋናው አቶ ምስጋናው ፈንቅለው የሚባል መምህር ነበር፣ ጎንደር እና አቶ አበራ ከነሱ ጋር እየተነጋገርኩ ስለዚህ የነበረኝ የመጨረሻ አማራጭ የቅማንት መሪ ከሚባለው ሰው ገጠር ውስጥ ሂጄ ማግኘት መቻል ነበረብኝ እና በክረምት በዝናብ ሄድኩና አባ ወንበሩን አገኘኋቸው። እንደውም አሁን ራሱ አለኝ ወደ አንድ ሰዓት የሚሆን interview አደረግኳቸው። ቋንቋ አለ ወይ እውነት ሰዎች ውስጥ በዚህ በቅማንትነት የሚያምን ሰው አለ ወይ? እንዲህ የሚሉ ነገሮችን ሁሉ ይዤ እንትን ለማለት መጣሁ። ከተመለከትኩ በኋላ ያ ችግሩ በጣም ውስብስብና ወደ አልሆነ እልቂት ሊያመራ እንደሚችል በተለይ ደግሞ ያንን ጥያቄ እየመሩት ያሉት አካላት ጥያቄውን ወዳልሆነ መልኩ እየወሰዱት ስለነበረ እኔ መፍትሄ ካልተሰጠው በጣም ከፍተኛ እልቂት ሊደርስ እንደሚችል ጋዜጦችም ላይ አትሜዋለሁ። በኢትዮ ምህዳር ላይም ታትሟል። የክፉ ሰው ሽንት በሚል መጽሐፍም ለመጥቀስ ሞክሬያለሁ እና እንዳልኩትም በ2005 ነው ያንን ያልኩት የነበረ። በ2007 ያው ከ500 ሰው በላይ እንደውም አለቀበት ማለት ነው እና አስቀድሜ ያንን ሁሉ ለማጥናት ሞክሬ ነበር። የሚገርም ነገር።
በነገራችን ላይ ሰዎችን መለስ ብለው ሀገር ውስጥ እያለህ እንግዲህ ከሀገር ቤት ከመውጣት በፊት የቀለም ቀንድ ዋና አዘጋጅ ሆነ የወልቃይትን ጉዳይ ልትከታተል በሄድክበት ጊዜ ለመጀመሪያ ጊዜ ከህብር ሬዲዮ ጋር ባደረግከው ቃለ መጠይቅም በተለይ የወልቃይት ጉዳይ ሰላማዊ መፍትሄ የማያገኝ ከሆነ ትልቅ ችግር ሊፈጠር እንደሚችልና ትልቅ ብጥብጥ እንደሚነሳ የሰጠው አስተያየት ነበር። ዛሬም ሰዎች ሄደው ወደኋላ ዩቱብ ላይ ሊያደምጡት ይችላሉ። የነበረው ግምገማ እንግዲህ መሬት ላይ የነበረውን ነገር በትክክል አይተህ ተገንዝበህ ነው የነበረውና በአጠቃላይ በተለይ የጥፋት ዘመንን እንዴት ነው መጨረሻ ላይ ለማዘጋጀት የወሰንከው? እንግዲህ የኢሰመጉን ጉዳይ ይዘህ የጠቃቀስካቸው ብዙ መረጃዎች አሉ። ብዙ ቦታዎች ነው የደረስከው፣ ብዙ ሰዎች ናቸው የረዱ እና እንዴት ወሰንክ የጥፋት ዘመንን ለማዘጋጀት?
ያው እየመጣሁልህ ነው ወደዛ። በገንዘብ እንደዚህ ስጦታ ወይ ምናምን የሚለውን ነገር እንድትረዳው ነው። ምክንያቱም ምንድነው ይሄን ሁሉ ሳደርግ በራሴ ገንዘብና ስራ እያቆምኩ እየሰራሁ እያቆምኩ እየሰራሁ እንደዚህ ነገሮችን እያደረግኩ እንደሆነ ለማስረዳት ያክል ነው ይሄንን እየነገርኩ ያለሁት እንጂ ወደዛ ነው እንትን እያልኩ ያለሁት። Even የአማራ ሕዝብ የወሊድ መጠን አንሷል ተብሎ በ2007 ስታቲስቲክስ ሲቀርብ በሁሉም ዞኖች ዞሬ ማለት ነው የአንደኛ ደረጃ ትምህርት ቤት ተማሪዎችን የተማሪ data ማለት ነው። ምክንያቱም እውነት ሰው መውለድ አቁሟል ምንድን ነው የሚለውን ነገር ማለት ነው። ያን ሁሉ ከዩኒቨርሲቲ ደብዳቤ አጽፌ research ልሰራ ነው ብዬ ማለት ነው በውሸት ያን ሁሉ ነገር ለማድረግ ነው የሞከርኩት ማለት ነው። Even የወረዳዎች የባህልና ፎክለር ጋር በመስራት በተለይ ምንድነው መሰለህ በጎጃምና በጎንደር በሁሉ በብዙ ወረዳዎች እየዞርኩ ፎክለራዊ የሆኑ እንትኖችን ከባህልና ቱሪዝም ከትልልቅ ሰዎች እንትን እያልኩ በጣም ብዙ data ሁሉ ሰብስቤ ነበር። በጣም ብዙ ነገር ማለት ነው። እና በዚህ ሁሉ መካከል እያለው አንድ NGO ጋር ተቀጥሬ የሆነ ስራ አስኪያጅ ሆኜ እሰራ ነበር እና በዛ ሰዓት $1,000 አካባቢ ይከፈለኝ ነበር በኢትዮጵያ ብር እየተመነዘረ ማለት ነው። በዶላር ነበር ደሞዜ እና International Medical Corps የሚባል የአሜሪካ ድርጅት ነው። ከዛ ነበር እንትን የምለው የምሰራው እና ማለት ከዛ የሞረሽ ወገኔ አቶ ተክሌ የሻው የክፉ ሰው ሽንት የሚለው መጽሐፍ ኖሮ ኢሜል ያደርጉልኛል እና እንዲህ እንዲህ አይነት ነገሮች እንደው ምን ይመስልሃል እንደው በአማራው ሕዝብ ላይ ብዙ ብንሰራ ጥሩ ነው፣ ይሄ ነገር ጥሩ ስራ ነው የሰራኸው ይሉኛል። እና ከዛ በኋላ እኔም እንግዲህ ይሄንን ነገር ለማድረግ በሰፊው ለመስራት ከሸንቁጥ አየለ ጋር ስንነጋገር የፈንድ ችግር ነው ያለው እና ይሄንን ትሰራው ነበር እንደውም እንደ PhD dissertation አድርገህ ልትሰራው ትችል ነበረ የማስተርሱን ጨምረህ፣ ግን ፈንድ ችግር አለ እያለ ስንል ስለነበር በአጋጣሚ እነ አቶ ተክሌ እንደዛ ኢሜል ሲያደርጉልኝ በጣም በደስታ ተቀበልኩትና ተስማማን ማለት ነው። ሌላው ሰው አሁን የሚያወራው ሁሉ ምንድን ነው ብዙ ጉዳዩን በትክክል
ሙሉቀን ወደዛ ለመምጣት እንግዲህ በእርግጥ ይሄ አሁን ክሱ በቀጥታ ከአቶ ተክሌ የመጣ መሆኑን አላቅም።
አይደለም።
ግን አዎ የነበራችሁ ስምምነት መሰረቱ ምንድን ነው? ይሄን መጽሐፍ ይሄን ጥናት አዘጋጅተህ ሙሉ ለሙሉ ለእኛ ትሰጣለህ የሚል ነው።
ሌሎች ግለሰቦች መረጃውን በደንብ አያውቁትም ለማለት ነው። የሚያውቁት አቶ ተክሌና አቶ አዳሙ ተፈራ የሚባሉ፣ አቶ አዳሙ ተፈራ አውስትራሊያ ሀገር የሚኖር ሰው ነው እና አቶ ተክሌ ብቻ ናቸው የሚያውቁት ማለት ነው። ከኔ ጋር የተነጋገሩ ማለት ነው። የግለሰቦች አጀንዳ ወደፊት እንዲሄድ የሚፈልጉ ሰዎች ናቸው እንዲህ አይነት እንትን ነው የሚያወጡት ማለት ነው። እና ይህን ጉዳዩን በትክክል የሚያውቁት
ለግንዛቤ እንዲረዳ ቀደም ሲል ጠቅሰዋል። ጠቀስካቸው ሰዎች አይደሉም ክሱን እያቀረቡ ያሉት፣ ሌሎች የማይመለከታቸው ወገኖች ናቸው። ዞሮ ዞሮ ለግንዛቤ እንዲረዳ ምንድን ነበር የነበራችሁ ውለታ? እዚህ ጋር እንደው እግረ መንገድን ብትገልጸው።
ሀብታሙ፣ አቶ ተክሌ ተናገሩ። ከዛ በኋላ ፕሮጀክቱን ሰርተህ ላከው ይሉኛል እና ከዛ ፕሮጀክቱን ሰርቼ ምንድን ነው የሚያስፈልገው ስል እነሱ እንግዲህ ቅድም ያልከውን የነበረው ምንድን ነው በአማራው ሕዝብ ላይ ያደረሱትን አካላት በዓለም አቀፍ ፍርድ ቤቶች መክሰስ መቻል ስላለብን ይሄንን ነገር ተዘጋጅተው ይምጣሉኝ። እኔም በዛ ተስማማውና ስራውን ልስራ ማለት ነው። በመካከል ግን እኔ በመጽሐፍ መልኩ ልሰራው፣ እነሱ ደግሞ በጥናት መልኩ ጥናቱን አውጥተው ማለት ነው እንግዲህ data ውን ልንጠቀምበት በዛ መልኩ ተስማማ። መሰረታዊ ስምምነታችን የሆኑ ይሄ ነው ማለት ነው። እንደነገርኩ የ1,000 ዶላር የሚያወጣ ስራ ትቼ ነው ወደዛኛው ስራ መግባት የነበረብኝ ማለት ነው። ከዛም ውጭ በኋላ እንደው የሚገርም ነገር ወደ 1,800 የአሜሪካን ዶላር የሚሆን የስደተኛ ጣቢያዎች ጋምቤላ እና ሶማሌ ዶሎ አዶ የሚባሉ ቦታዎች ሂድ ተብዬ offer ተደርጌ ነበረ። ግን ይሄኛውን ስራ መስራት ስለነበረብኝ የማገኘውን ገንዘብ ያኛው ማየት አልፈለግኩም እና ወደዛ ሄድኩ ማለት ነው። እና አቶ ተክሌ ማለት ነው የሞረሽ 25,000 የአሜሪካን ዶላር ወጪ እንዲያደርጉ ተደረገና ያኛው ጥናት መሰራት መቻል ነበረበት ማለት ነው። ጥናቱን ስንሰራ እንግዲህ ለትራንስፖርት፣ ሌሎች ነገሮችን፣ ቁሳቁሶችም የሚገዙ ቁሳቁሶችም ነበሩ፣ recorder ኦችን፣ ኮምፒውተር ምናምን ጨምሮ ማለት ነው። እና ለዛ ሁሉ ለትራንስፖርት ተብሎ ማለት ነው እና ለ200 በላይ የሚሆኑ ሰዎች ተሳትፈዋል። እነሱ ሁሉ አበል ተደርጎ እንዲወጣ ተደረገ ማለት ነው። አሁን እኔ በዛ መካከል ምንድነው መሰለህ ለተወሰኑ ቀናቶች I think ከ50 እስከ 60 ቀን ሊሆን ይችላል ከ2 ዓመት አካባቢ ነው የፈጀው ጥናቱ። እና በነዛ ውስጥ ለእኔ በቀን $100 አበል ይከፈለኝ ነበረ። እንግዲህ እንደነገርኩ እኔ ማለት በአመት እንኳን እንግዲህ ጆ ላይ ያለው የነበረውን ብትመለከተው እንግዲህ ገንዘብ ሽያጭ ነው የሚለውን ነገር እንትን የምንለው ከሆነ ማለት ነው የምነግርህ። እና በአመት የኔ ደሞዜ እንደ ዶሎ አዶ እንኳን ሳልሄድ የነበረውን ብትመለከተው 12,000 የአሜሪካን ዶላር ነው ቁጭ ብዬ ሰላማዊ በሆነ መልኩ ማለት ነው የምሰራው ማለት ነው። እና ያንን ሁሉ ትቼ ወደዛኛው ስገባ በቀን ይሄኛው $100 እንዲከፈለኝ ተደርጎ በዚህ መልኩ ነው ፕሮጀክቱን የሰራሁት ማለት ነው። የ professional payment ምናምን ምናምን የሚባል ነገር ያንን አስቤም ሰርቼ አላውቅም። I think ይሄንን እንግዲህ አቶ ተክሌም አቶ አዳሙም ያውቃሉ በእርግጠኝነት፣ እንደዚህም ብለው ሲሉ አልሰማኋቸውም ማለት ነው። እና በዛ መልኩ ነው እንግዲህ የሰራ ነው ማለት ነው። ስለዚህ እኔም እንደ ማንኛውም ሰው በመካከል አበል ያለው እኔ ለራሴ ከፋይ ሁኜ ማለት ነው። ሌላውን የመጣውን ገንዘብ ደግሞ በዛ መልኩ ማለት ነው ለሚፈለገው ነገር አውለናል ማለት ነው። በዚህ መካከል ጥናቱ ላይ ወልቃይት ጠገዴን ጨምሮ እንትን ይል ነበር እና ወልቃይት ጠገዴ በጣም በዛ በጊዜው በነበረው hot የሆነ issue ስለነበረ ጥናቱን ማድረግ አልቻለም። ግን ወልቃይት ሲቀር ሌሎች በጣም ብዙ ቦታዎች ነበሩ ከዛ ከፕሮጀክቱ ላይ ያልተካተቱ እና እነሱ እንዲካተቱ አድርገን ሰራን ማለት ነው። በወልቃይት ጠገዴ ምትክ ማለት ነው። እና በገንዘብ ደረጃ ትርፉ የተረፈ ወይም ደግሞ ወደ እኔ ኪስ ገባ ተብሎ ከታሰበ ጋዜጣ ይሄ ልጅ የት አግኝቶ ነው ስራ የሚንቀሳቀሰው? እንደ ገና በአጋጣሚ የሆነ ቦታ ላይ ሁኜ ጥናቱን እየሰራው ብያዝ ምን ሆነን መጣ፣ ምን ልታደርግ ነው የሚለውን ነገር ethical clearance ያስፈልግ ስለነበረ የቀለም ቀንድ የሚለውን ጋዜጣ ማስኬድ ነበረብኝ። እና የቀለም ቀንድ የሚለውን ጋዜጣ ስሰራ ወደ 80,000 ብር ሲሰራ ነበረ። እና እንግዲህ financially ከዛ ከጥናቱ ላይ ገንዘብ የተረፋለ ወይም ደግሞ የሚባል ከሆነ እዛ ጋዜጣ ላይ ያተረፍኩት ወደ 82,000 80,000 ብር አካባቢ ነው የነበረውና እሱ ነው የሚሆነው ማለት ነው። እና ያንን ነው እንግዲህ ያደረግኩት ማለት ነው። እና መሰረታዊ በሆነ መልኩ በመጽሐፉን በተመለከተ ያለው ዝርዝር ይሄ ነው። ከዛ በኋላ ይህን የምልህ ምንድን ነው እኔ አሁን እውነት ለመናገር እንደዚህ ከገንዘብ ጋር የገንዘብ እንትን የዛን ሰውም አይደለሁም እውነት ለመናገር ማለት ነው። ለምሳሌ እዚህ እስካሁን ድረስ እንኳን እንደዚህ በዚህ የአማራውን ትግል በተመለከተ ያወጣኋቸውን ወጪዎችን ብትመለከት እኔ ከዚህ ከውጭ እንኳን ከወጣሁ በኋላ ጀምሮ ከ10,000 ዶላር ሊደርስ የሚችል ማለት ነው ለታጋዮች እንዲደርስ አድርጌያለሁ። እንዲህ የሚባሉትን ነገሮች ግልጽ መሆን መቻል አለባቸው ብዬ ስነግር ማለት ነው። እዛም ሀገር ያሉት የሚያውቁትን ነገር ነው የምልህ። እዛ ውጭ ግን የአማራ ችግር አለበት በተባለበት ቦታ ሁሉ በራሴ ገንዘብና ወጪ ጎንደር ብዙ ጊዜ ማረሚያ ቤት ሲቃጠል፣ ለምሳሌ ከምሴ ላይ የጎርፍ አደጋ በደረሰ ጊዜ፣ በየቦታው የሆኑ አደጋዎች በደረሱ ቁጥር የግዴታ ራሴ ሂጄ ማየት መቻል አለብኝ ብዬ ስለማስብ እንግዲህ አማራዎች ሲፈናቀሉ፣ ቤታቸው ሲቃጠል፣ በአማራ ክልልም በሌሎች ክልሎችም እንዲህ አይነት ችግሮች ሲፈጠሩ በማንም እንትን ሳልል በራሴ ያለኝን ነገር ሁሉ አንጡራ ጠብ እያደረግኩ እዞርና እመለከት ነበር ማለት ነው። እና የራሴን ምስክርነት ለመስጠት የምችለው በዛ መልኩ ነው የነበረው ማለት ነው። እና
ከልብ አመሰግናለሁ። እንግዲህ ሰፋ ያለ ነው። ቀደም ሲል እንግዲህ ይሰሙ የነበሩት ክሶች ምንድን ነው? መጽሐፉን ለሞረሽ ወገኔ ገንዘብ ነው ያዘጋጀው፣ ሸጦታል።
Introducing the Galaxy S8 with an infinity screen that gives you less to hold and infinitely more to see.
ምንድን ነው? መጽሐፉን ለሞረሽ ወገኔ ገንዘብ ነው ያዘጋጀው፣ ሸጦታል እና የሸጠውን መጽሐፍ ነው መልሶ እንደገና በራሱ ስም ያወጣው የሚል ነው። ዞሮ ዞሮ መጽሐፍ ውስጥ ያሉት አሁንም ብዙ ሊያሳስቡ የሚገቡት ጉዳዮች እስራኤላውያን በሁለተኛው ዓለም ጦርነት ውስጥ ተሳትፈው የነበራቸው፣ ከናዚ ጋር ያበሩ፣ በዛ የዘር ማጥፋት እንቅስቃሴ ውስጥ ተሳትፎ የነበራቸውን ሰዎች የገቡበት ገብተው በቅርብ እንኳን ከጥቂት ዓመታት በፊት ጉዳዩ ከተፈጸመ ከረጅም ዓመታት በኋላ አሬዛ ላይ ያለ ሽማግሌ ለወንጀሉ ሕግ ፊት እስከ ማቅረብ ድረስ የሄዱበት ሁኔታ አለ። እዚህ ውስጥ ትልልቅ ወንጀሎች አሉና እነዚህን ከማጋለጥ እዚህ ላይ ትኩረት ሰጥቶ ከመስራት ይልቅ እንዲህ አይነቱ ክስ ለምንድን ነው በዚህ ጊዜ ያስፈልገው? አንተም በዚህ በሰሜን በኩል የሚደረገውን እንቅስቃሴ ተከታትለህ እየዘገብክ ያለህበት ሁኔታ አለ። ታደርጓቸው አስተዋጽኦች አሉ እና የተወሰኑ አክቲቪስቶች ላይ ግን ከተወሰነ ጊዜ በኋላ እንዲህ አይነት ክሶች አሉ ሆን ተብሎ የሚደረጉና ለምን አስፈለግ? እንግዲህ መጽሐፉ ከወጣ ቆይቷል።
ለምሳሌ ሆን ተብሎ በዚህ በአማራው ሕዝብ ላይ ሊሰሩ የሚችሉ ልጆችን ሞራል ለመጉዳት ወይም ደግሞ በሆነ መልኩ ለማስኬድ የሚደረጉ ነገሮች ይኖራሉ። እኔ እንግዲህ እነሱን ከዚህ በፊት ከቁምም ቆጥሬያቸው አላውቅም ሆነን ለመናገር ማለት ነው። እና እነዚህ ገፍተው ስለመጡም ስለጠየቀኝ በጣም አመሰግናለሁ። የምልህ የግድ ግልጽ መሆን መቻልም ስላለባቸው የግድ መሆን መቻል ነበረባቸው እና ምናልባት ይሄ ለመጨረሻ ጊዜ ሊሆን ይችላል ልናገረው የሚችለው ግን ያለው ነገር ይሄ ነው። ምክንያቱም አሁን ለምሳሌ ከአቶ ተክሌ ጋር መጽሐፉ ሲታተም እንደውም አሳትሙት ብዬ እሳቸውን መጀመሪያ ላይ ያው እሳቸውም ምጣት አማራ የሚል መጽሐፍ እያሳተሙ ስለነበር ጊዜውን ጠብቆ ይታተም በሚል ወይም ደግሞ ስላልተቻለ ነው እንጂ እንዲያሳትሙትን መጀመሪያ ላይ መጽሐፉን አዘጋጅቼ ከማንም ሰው በፊት እሳቸው ነው የላኩት። ይሄንን የጥፋት ዘመን የሚለው ማለት ነው። በሞረሽ በኩል እንዲታተም ነው የመጀመሪያ ፍላጎት የነበረው እና ወደ እሳቸው ነው የላኩት በኢሜይል ማለት ነው። እና እዚህ ድረስ ነው እየተነጋገርን በግልጽ ሁሉም ነገሮች እያደረግናቸው ነው የሰራናቸው ማለት ነው። ግን ሌሎች ሰዎች በጎን ሊሉ የሚችሉት ምንድን ነው፣ ሞረሽ አሁን ሰው የሚያስበው ምንድን ነው መሰለህ፣ በማወቅ ወይም ባለማወቅ ሊሆን ይችላል እና 500 ወይም ደግሞ $25,000 ለእኔ ክፍያ ተከፍሎ ወደ እኔ ኪስ እንደገባ አድርጎ ይታሰባል። እና ግን እንደነገርኩ እዛ ውስጥ እኔ እንትን ስለ የነበረው እንደ አንድ አበል ነው እየከፈልኩ ለራሴ ስሰራ የነበረው ማለት ነው። የኔ አበል ምናልባት የ researcher ኦች ሙሉ team leader ስለነበርኩ ለሌሎቹ $50 አድርጌ ለእኔ 100 ነው የነበረ እና ያ ሁሉ ግን ማለት ምንድን ነው ስራ ትቼ ያለ የተቀመጥኩባቸውን ነገሮች compensate ያደርጋል ማለት አይደለም።
ሙሉቀን ምናልባት በዛ አነሰ የሚልም ክርክርም አልመሰለኝም እና አንደኛ መጽሐፉ ከወጣ ቆይቷል፣ በበርካታ ሰዎች እጅ ገብቷል። መጽሐፉ ውስጥ ያሉ ሊያሳስቡ የሚገቡ መረጃዎች አሉ። በእርግጥ መጽሐፉን በተመለከተ እነዚህም በእውነት የተደገፉ ማስረጃዎች ከሆነ ደግሞ አንድ ሰው ማንነቱን ገልጾ አደባባይ ላይ ወጥቶ እነዛን ይሄ ማስረጃ አለ፣ ምሳሌ ሙሉቀን እንደዚህ ፈርመዋል፣ ባይፈርምም ደግሞ እነከሌ ምስክር አለበት ብሎ ማቅረብ የሚቻልበት ሁኔታ አለ። ግን ይሄ ክስ በዚህ ወቅት ለምን አስፈለገ? ምክንያቱም አንተም ብቻ አይደለም፣ አሁን እዚህ ጋር ሌሎችም ሰዎች ስለሌሉ ስም መጥቀስ አያስፈልግም እንጂ አንዳንድ እዚህ አማራን ተጋድሎ እንቅስቃሴ በሰሜን በኩል የሚደረገውን የነጻነት እንቅስቃሴ ገፍቶ እንደው ትርጉም ያለው ለውጥ እንዲያመጣ የሚፈልጉ በውስጥም አንዳንድ ድርጅቶች ያላቸው መከፋፈል
በጣም ብዙ ልጆች ላይ የሚነሱ ክሶች ያሉ ከሌ ከሌ ብዬ ልነግርህ የምችለው ልጆች አሉ።
ለምንድን ነው የሚለው
አንደኛ ነገር አሁን ምንድነው መሰለህ የአማራው ወጣት በተለይ እዚህ የአማራነትን በተመለከተ በደንብ ጠንካራ ሆኖ ነው እየሰራ ያለ። በጣም የአማራው ኃይል ጠንክሮ ከወጣ ልክ በፊት የነበሩት ይሄ የመጠላለፍ ፖለቲካ ልክ አንገቱን ቀና አድርጎ ቢሄድ ሰው ልክ በአሳፍረው የሆነ ነገር አድርገው አንገቱን እንዲደፋና የአማራው እንቅስቃሴ ወደፊት እንዳይሄድ የሚፈልጉ አካላት ናቸው። ይሄንን በጣም ብዙ ጊዜ የሚናገሩት ማለት ነው። እና እንጂ ይሄ ከቁም ነገር የሚቆጠር አልነበረም።
ስለ መጽሐፉ ስላነሳን እግረ መንገዳችን እንዳነሳ ነው። ሌላው ምንድን ነው እንግዲህ አንዱ የኢትዮጵያ የፖለቲካ የተቃውሞ እንቅስቃሴ አንዱ የሚወቀስበት ነገር ምንድን ነው? ኃላፊነቶችን ግለሰቦች ላይ፣ ጥቂት ድርጅቶች ላይ ሰብስቦ የመስጠትና እነሱ ሲወድቁ አብሮ የመውደቅ፣ ግለሰቦች ሲከዱ አብሮ የመከዳት ነገር፣ በዛ ደግሞ ትግሉ ወደኋላ ወደፊት የሚሆንበት ሁኔታዎች ይታያሉና ምርጫ 97 ለዚህ ትልቅ አስተማሪ ነው። ደርግ ሲወጣ የተፈጠሩት የፖለቲካ ልዩነቶችና አንዱ አንዱን አሳልፎ የሰጠበት ሂደትም የሚጠቀስ ነው። ይሄ ታሪካችን ውስጥ ብዙ ጥቁር ጠባሳዎች አሉ። በቅርቡ ቀደም ሲል ጠቅሼዋለሁ። አርበኛ ጎቤ የተሰዋበት መንገድ ራሱን የቻለ አሳዛኝ ክስተት ነው እና እንደው ትግሉን ከግለሰቦች አንድ አክቲቪስት ሲፈልገው ትግሉን ጫፍ አደርሳለሁ ነው ይላል። ደግሞ ትንሽ ቆይቶ መልሶ ደግሞ ትግሉን ውሃ የሚቀዘቅዝ ነገር የሚናገርበት ሁኔታ አለ። ወይ አንዱ ድርጅት ሄዶ የሆነ ነገር ይላል፣ አንደኛው በሌላ በኩል ይጎትታልና ከእንደዚህ ሁኔታ ውስጥ አልፎ እንደው ለውጥን target ያደረገ ለሁሉም የምትሆን ሀገር የሰላማዊ ለውጥ የሚመጣበትና የተረጋጋ ስርዓት ለውጥ የሚመጣበት ሁኔታ ለማመቻቸት የሚያስችል ሂደት እንዲደረግ እንደው መፍትሄው ምንድን ነው? ሁልጊዜ ግለሰቦች ላይ እከሌ እንዲህ ያለ፣ እከሌ እንዲህ ያለ፣ ይሄኛው ድርጅት እንደዚህ ሆነ ምናምን የሚባል ነገር እንዳይኖር ለውጥን መሰረት ያደረገ፣ ለውጥን ተስፋ ያደረገ እንቅስቃሴ እንደው በጋራ ማድረግ የሚቻልበት ሁኔታ ከዚህ እንዴት መውጣት እንችላለን?
በእርግጥ አሁን የአማራው እንቅስቃሴ የሆነ አንድ ትግሉ በግለሰቦች ላይ እየተመሰረተ አለመሆኑ ነው። በእርግጥ ምንድነው በግለሰቦች እንዲመሰረት የሚጥሩ ግለሰቦችን ቡድኖችም አሉ፣ ያ እንዲሆን ማለት ነው። ለምሳሌ አሁን አርበኛ ጎቤ ተሰዋ፣ ከዛ በኋላ ትግሉ በቃ ተዳፈነ ብሎ ነበር ብዙ ሰው ያሰበው። ግን አርበኛ ጎቤ መሰዋቱ እንደ አዳፍኖት እንዳልቀረ I think ሁላችንም የተረዳ ይመስለኛል። በተለይ አሁን ባለፈው መጋቢት 5 አደረጉት ጥቃት በኋላ ማለት ነው። በእርግጠኝነት አንድ እሱ ነው። ሁለተኛው ነገር ምንድነው መጀመሪያ አካባቢ የአማራው ተጋድሎ በጣም ለብዙ ሰው ድንገት ላይ ድንገት አልነበረም፣ ግን ለብዙ ሰው በድንገት የተነሳ ይመስለው ነበር እና በዛ ሰዓት የነበሩ የአማራውን ወክለው የሚንቀሳቀሱ አክቲቪስቶች ጠቅላይነት ባህሪ ይታይ ነበር። ከሁላችንም ከከሌ ከከሌ ማለት ሳይሆን ራሴንም ጨምሮ ማለት እንዲህ አይነት ነገሮች ነበሩ። ግን በሂደት የተነጋገርን በትክክል እኛ መሪዎች ሳንሆን አጋዦች እንደሆንን ማለት ነው እየተነጋገርን ማለት ነው። ከማህበራዊ ሚዲያ ላይ አሁን እየሰሩ ያሉትን ሁሉ ብዙዎች እንዳለው እነ ምስጋናው እና ቻሜለህ እና አያሌው እና ሌሎችም በጣም በርካታ ማለት ነው ስማቸውን ዘርዝሬ የማልጠቅሳቸው ልጆች ጋር በጣም በስልክም በቴሌኮንፈረንስም እየተነጋገርን እኛም መሪዎች ሳንሆን አጋዦች እንደሆንን እንዲረዱ፣ እኛ ደግሞ ምንድነው መሰል ጠቅልለን ሁሉንም ነገር እኛ ከሌለን እንዲህ አይሆንም ሳይሆን የሀገር ቤቱ ትግል ከሌለ የትም ሊደርስ አይችልም የሚለውን ሳቤ እየያዝን እንዲሄድ ማለት ነው እና የማድረግ ስራ በጣም ተሰርቷል። I think በጣም ውጤታማ የሚሆን ይመስለኛል። ግን ችግሩ ምንድነው መሰለህ አሁንም እንዲህ አይነት አስተሳሰብ ያልተላቀቁ ግለሰቦችና ቡድኖች ይኖራሉ እና እነዚህ በጣም ትንሽ አደጋ ይኖራል እና በአንድ ግለሰብ ላይ የተንጠለጠለ ትግል የትም አይደርስም። ያ ግለሰብ ቅድም እንዳልከው ያ ግለሰብ በአንድ ምክንያት ማለት ነው ወይ ቢታመም ወይም ደግሞ በተለያየ ምክንያት በደረሰበት ተጽዕኖ ምክንያት ከትግሉ ቢያቆም ወይም ደግሞ ከትግሉ በተቃራኒ መልኩ ቢሄድ ትግሉ ሊሞት እንደሚችል ግልጽ ነው። የዚህ የአማራው ትግል በአንድ ግለሰብ ወይም ደግሞ በአንድ ቡድን ላይ ብቻ የተንጠለጠለ እንዳይሆን የማድረግ ስራ በጣም የተሳካ ይመስለኛል እና ያ ደግሞ ያየናቸው ነገሮች ይመስለኛል። ያ ማለት ምንድነው ምንም ችግሮች የሉም ሳይሆን አንተ ያልካቸውን ችግሮች እያዩ እያስተካከልን አሁን በእርግጠኝነት እንሄዳለን።
ጋዜጠኛ ሙሉቀን ተስፋው እንግዲህ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ።
በጣም አመሰግናለሁ ሀብትሽ፣ ብዙ ነገሮችን እንትን ብለህ እንድንዳስስ ስላደረግህ
ከልብ አመሰግናለሁ። ወደፊትም ቀደም ሲል እንዳልኩት እንግዲህ በሌሎች ወቅታዊ ጉዳዮች ላይ እንወያያለን። መልካም ጊዜ ይሆንልህ። መልካም ምሽት።
Thank you ሀብትሽ።
የህብር ሬዲዮ አድማጮች ጋዜጠኛ ሙሉቀን ተስፋው ጋር የጥፋት ዘመን ደራሲ እና አክቲቪስት ጋር ውይይት ይኖረናል በወቅታዊ ጉዳዮች ላይ። ካለበት ፊንላንድ አሁን መስመር ላይ አግኝተነዋል። ጤና ይስጥልኝ ሙሉቀን፣ እንደምን አመሸህ፣ እንደምን ሰነበትክ?
ጤና ይስጥልኝ ሀብታሙ፣ እንደምን አመሸህ? እግዚአብሔር ይመስገን።
ሙሉቀን፣ እንግዲህ በተለይም በሰሜን በኩል ያለው እንቅስቃሴ የአማራ ተጋድሎ የነጻነት እንቅስቃሴ በርካታ ወቅታዊ መረጃዎችን እንግዲህ በተከታታይ እያቀረብክ ነው። ባለፈው መጋቢት 5 የአርበኛ ጎቤ የትግል አጋሮች የወሰዱት ጸረ ወያኔ እንቅስቃሴ ዘመቻ አለ። በሌላ በኩል ደግሞ ትላንት የዘገብከው ደሴ እስረኞችን የማስለቀቅ እርምጃዎችም አሉና በአጠቃላይ በአሁኑ ወቅት በሰሜን የሀገራችን እንቅስቃሴ የሚደረገው የአማራ ተጋድሎ የነጻነት እንቅስቃሴ ምን ይመስላል? በሌሎች አካባቢዎችስ እንደው ይሄ እንቅስቃሴ እንዲሰፋ ወራት እየቆጠረ ነው፣ ጊዜ እየፈጀ ነው። ወደ ሌሎች አካባቢዎች የሚገባውን ያህል እየሰፋ አልሄደም። በእርግጥ ትላንት የጠቀስከው የደሴ እስረኞችን የማስለቀቅ ትልቅ ወታደራዊ እርምጃ እንቅስቃሴ አለ። ግን በተገቢው ደረጃ በፍጥነት ወደ ሌሎች አካባቢ እየሄደ አይደለም እና የዚህ ችግር ምንድን ነው? በአሁኑ ወቅት ያለው ተጨባጭ ሁኔታስ ምን ይመስላል?
አሁን?